እንደምንላችኋል የእግዚአብሔር ቤተሰቦች፣ አሜን። የእግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ገጠመኝ ክፍል 55 ነው። ክፍል 55 ገጠመኝ በሁላችሁም ቤት ውስጥ ያለ ገጠመኝ ቢሆንም ገጠመኙ ግን ታፍኖ የተቀመጠ፣ አብዛኛዎቻችሁ ልትናገሩት የፈራችሁት፣ በሚዲያ ላይ፣ በዩቲዩብ ላይ እና በአንዳንድ ማህበራዊ ሚዲያዎች ላይ ወይም በፌስቡክ ላይ ብቻ ጀግና የሆንበት ግን በተግባር ልናስወግደው ያልቻልነው እጅግ በጣም አሳሳቢ የሆነ ጉዳይ ነው። እሱ ላይ ትኩረት አድርጌ እናንተም ደግሞ በዚህ ጉዳይ ላይ ምን እርምጃ መውሰድ አለብን፣ ምንድን ነው መደረግ ያለበት? አንዳንዶቹ ይሄን ጉዳይ የጀመርኩት እኔ ነኝ እያሉ ማን ጉዳዩን እንደጀመረው በመንገር ዝነኛነትን ለማትረፍ ይመስል ይሄ የኛ idea ነበረ፣ የኛ ሀሳብ ነበረ ብለው እስከ መፋለም ደርሰውበታል። ግን መሆን የነበረበት ምንድን ነው? በትክክል ይህንን ጉዳይ ለማጥፋት መተባበር የነበረብን ለዝና ነው ወይ? ወይም ደግሞ ይህንን ጉዳይ ከኢትዮጵያ ምድረገጽ ለማጥፋት ወይም ደግሞ ከዓለም ምድረገጽ ለማጥፋት ምን አይነት እርምጃ በመውሰድ ነበረ መተባበር የነበረብን? ዝነኝነት ወይም ደግሞ ይህ idea የኔ ነው በማለት ውስጥ ያለው ክርክር ምን ይጠቅማል የሚለውንም በዛው እናየዋለን ማለት ነው። ዋናው ባለታሪካችን እናትና ልጅ ናቸው። እናትና ወንድ ልጃቸው፣ ልጃቸው እንዴት አድርገው እንደወለዱትና እንዴት አድርገው እንዳሳደጉት እየነገርኳችሁ እጅግ በጣም የሚያሳዝን የሆነ ታሪክ ነው። እኔ ራሴ ስሰማው በጣም ገርሞኛል። የገረመኝ ምንድን ነው? በፊት አንዳንድ ገጠመኞችን ሳቀርብላችሁ ትንሽ ስሜታዊ ሆኜ እያለቀስኩኝ ነበር የማቀርብላችሁ። አሁን አሁን ግን እጅግ በጣም ከባድ የሆኑ፣ ለአእምሮ የሚከብዱም ለመቀበልም የሚከብዱ ገጠመኞችን ስሰማ የኢትዮጵያ ሕዝብ ለካ ግማሽ በግማሽ ከጠዋት እስከ 6 ሰዓት ሰው ሆኖ ከ6 ሰዓት እስከ ማታ ደግሞ አውሬ የሚሆንበት፣ የኢትዮጵያ ሕዝብ ግማሹ ሰውነቱ ጣዖት ግማሽ ሰውነቱ ታቦት ሆኖ የሚኖርበት ሕይወት እንደሆነ እየተረዳሁ ስመጣ በጣም ደነግጣለሁ። ከእኔ ጭምር ማለት ነው። እግዚአብሔርንም አናመልክም ብለን ሰይጣንንም አናመልክም ብለን ግራ የገባን ሳይታወቀን ሃይማኖተኛ ፓጋኖች ሆነናል ማለት ነው። ሳይታወቀን። ባለታሪካችን እናት ናቸው። የባለታሪካችን ልጅ ደግሞ ታሪኩን የሚያጠናክርልንና ዋናው የታሪኩ የጀርባ አጥንት ይሆናል ማለት ነው። ብዙ ጊዜ ባለታሪካችን የምላችሁ ይህንን ታሪክ ወደ እናንተ ያመጡላችሁ ሰዎች ማለት ነው። ታሪኩ የሚያንሸራሽርበት ሀሳብ ወይም ደግሞ ታሪኩን ይዘን የምንነግዱበት ሀሳብ ደግሞ ዋናው የጀርባ አጥንት ሆኖ ይቀጥላል ማለት ነው። ይህንን ገጠመኝ ለእናንተ ሳቀርብ አንዲት እናት እባክህን ልጄ ይህንን ገጠመኝ ወደ ህዝብ ስታወጣው ህዝቡ የሚሰጠውን አስተያየት መስማት እፈልጋለሁና comment ኦቹን አስነብበኝ ብለው የነበረ ጎረቤት ናቸው። ስለዚህ comment ኡን ላስነብብ ዝግጁ ስለሆንኩኝ የምትጽፉት comment ምንም አይነት ቁም ነገር የሌለበት ሳይሆን ቁም ነገር ያዘለ comment ጻፉ። እኚህ እናት መስማት የፈለጉት ለምን እንደሆነ ቀስ ብዬ ጠይቂያቸው የነገሩኝ አንድ የሆነ ሚስጥር አለ። ያ ሚስጥር ለእናንተ የሚነገር ሚስጥር አይደለም። Comment ኡን ማንበብ ወይም comment ኡን ማዳመጥ የፈለጉት እናት ጎረቤት ናቸው፣ ጸበኛ ናቸው ከኚህ ሴትዮ ጋር። ግን ማንበብ የፈለጉት ለምንድን ነው? የተጣሉበት ምክንያትም ይሄ ስለሆነ ነው። እና እኔ ቃለ መጠይቅ አድርጊያቸው ደስ ብሎኝ ከቤታቸው ምሳ በልተን ደስ ብሎን ከወጣሁኝ በኋላ ተከትለው መጥተው ነው comment ኡን ማንበብ የፈለጉት። እኔ ደግሞ comment ኡን እንዲያነቡት ብፈቅድም ባልፈቅድም comment ኡ በአደባባይ የወጣ ስለሆነ ምንም የምደብቀው ነገር የለም። ገብተው ማንበብ ይችላሉ። እኔም ባላነብሎት በሰፈር ውስጥ ፌስቡክ ወይም ደግሞ አንዳንድ ዩቲዩቦችን የሚጠቀም ወጣት ካለ እባክህን ይህንን አንብብልኝ ብለው ነግረውት ማንበብ ይችላሉ፣ ማስነበብ ይችላሉ ብዬ ነግሬያቸዋለሁ። እናንተ ግን ህዝብን ይገስጻል፣ ያስተምራል ብላችሁ የምታስቡትን ጻፉ ማለቴ ነው። ከዛ በተረፈ ወደ ታሪካችን ከመግባታችን በፊት እናታችን ይህንን ገጠመኝ ለእናንተ ሲያደርሱ እጅግ በጣም ፈቃደኛና ደስተኛ ሆነው ስለሆነ አመስግኑልኝ፣ እናታችን እናመሰግናለን ብላችሁ ምስጋና ስጡልኝ መጨረሻ ላይ ማለት ነው። ምክንያቱም ብዙ ልጆች ከዚህ አደጋ መትረፍ ስላለባቸው ማለት ነው። እናት ፈቃደኛ ሆና ባል እየደበደባትም ይሁን ወይም ደግሞ መከራ እየደረሰባት አራትም አምስትም ልጆቿን ጥርሷን ነክሳ ታሳድጋለች። ጥርሷን ነክሳ ስታሳድግ ግን ለልጆቿ መስዋዕትነት እየከፈለች መሆኑን ልጆቿ ካላወቁላት ምንም ጥቅም የለውም። አወቁላትም አላወቁላትም ግን እሷ መስዋዕትነት ትከፍላለች። የእናትነት ድርሻዋ ስለሆነ ነው። ግን ሲያድጉ ልጆቹ እናታቸው ምን ያህል መስዋዕትነት እንደከፈለች ካልተረዱ ምን ጥቅም አለው? አንድ የሚነገር ምሳሌ አለ። አንድ ልጅ በእናቱ በጣም ያፍር ነበረ። መልኳ በጣም ያስጠላል። በእሳት የተቃጠለ ፊት ነበራት እና እማዬ ወደ ጓዳ ግቢ ይላታል ጓደኞቹ ሲመጡ እና ልጄ ትለዋለች ማታ፣ ታፍርብኛለህ እንዴ ትለዋለች። አዎ እማዬ መልክሽ በጣም ያስፈራል ያስጠላል ይላታል። አይዞህ ልጄ አትፈርብኝ ብላ ዝም ትላለች። ግን ለምንድን ነው መልክሽ እንደዚህ የሆነው ብሎ ሲጠይቃት አትመልስለትም ነበረ። አንድ ጊዜ ግን በጣም ተሰምቷት ልጄ የኔ መልክ እንደዚህ የሆነው አንተ ቆንጆ እንድትሆን ነው። ቤታችን በእሳት ተያይዞ በነበረበት ሰዓት እሳቱን ሳልፈራ ደፍሬ ገብቼ ካልጋ ላይ የአንድ ዓመት ልጅ ሆነህ ብድግ አድርጌ ካልጋ ላይ አንስቼ እኔ እየተለበለብኩኝ አንተን በደረት ያቅፌ ወደ ውጭ ይዤ ወጥቻለሁ። ፊቴ የተለበለበው በዚህ ምክንያት ነው ስትለው እጅግ በጣም አዝኖ እግሯ ስር ተንበርክኮ ይቅር በይኝ ብሎ ለእናቱ የተገዛበት ጊዜ ነው ያለው። እና ምንድነው ይሄ የእናቶቻችን ማዲያት፣ የእናቶቻችን ከሰል ሸጠው ቲማቲም ሸጠው እንደዛ ጥቁር ብለው የተለያየ አይነት መልክ ይዘው ልጆቻችንን ወይም ልጆቻቸውን ሲያሳድጉ እኛንም ሲያሳድጉን የከፈሉትን መስዋዕት ልጆች ካላወቁት እናት ላይ ችግር ነበረ ማለት ነው። እናትም እንድትንከራተት ልጆችም ይሄንን መከራ እንዳያውቁት የጋረደ አንድ እርኩስ የሆነ ጠላት አለ በልጆችና በእናት መካከል። እናትም እርኩስ ሆና በልጆች ዓይን እንድትታይ ልጆችም በእናት ዓይን እርኩስ ሆነው እንዲታዩ የማድረግ እናታቸውን ማየት አይደለም ማናገር የሚጠሉ አይደለም ማናገር ተውት፣ በቃ እናት የምትባለዋን እርስት አድርገው ከናካቴው ወጥተው ጎዳና ላይ የሚያድሩ ልጆች አሉ፣ እናታቸውን ማየት የማይፈልጉ። ይሄ ለምን ሆነ? ከዛ ቀጥሎ ደግሞ ልጆቻቸውን ማየት የማይፈልጉ ቀበሌ እየሄዱ ልጄ ተጨማሪ ክፍል ሰርቷል ግቢ ውስጥ ብለው ልጃቸውን ሄደው የሚጠቁሙ አሉ። ልጄ ሌባ ሆኗል አስቸግሮኛል ብለው ሄዶ ለእስር ቤት ለፖሊስ አስጠቁመው የሚያሳስሩ እናት አሉ። ዘረፈኝ ልጄ ብለው ለፖሊስ የሚያስይዙ ልጃቸውን የሚያጠቁ እናቶችም አሉ። በጣም ከባድ ነው። አባትም ይሁን እናት በዚህ መልኩ የሚኖሩ ከሆነ በቤት ውስጥ ምንድን ነው ያለው? ምን ይመለክ ነበር? እንዴት አይነት ህይወት ነበር የምንኖረው? እውነት በንስሐና በስጋው ደግሞ ብንታጠብ በስጋው ደግሞ ብንታተም ምን አይነት ህይወት ይኖረን ነበረ ከመጀመሪያ ጀምሮ ብላችሁ አስቡት። ስለዚህ ከ8 ደቂቃ በኋላ ወደ ዋናው ታሪክ እገባላችኋለሁ። ይህ አሁን እስከ 8 ደቂቃ ድረስ ያወራሁላችሁ ግንዛቤ ማስጨበጫ ነው ማለት ነው። መምህር እንዴ ዋናውን ታሪክ ሳትነግረን እኮ ብዙ አወራህ ልትሉኝ ትችላላችሁ። አዎ ይቅርታ ይደረግልኝ። ግንዛቤ ማስጨበጫው የግድ መቅደም ስላለበት ነው። እናታችን እኚህ ባለታሪካችን ወጣት በነበሩበት ሰዓት ምንም አይነት ትዳር አልነበራቸውም። ምክንያቱም ወንዶች ሲቀርቡ ወንዶች ይሸሿቸው ነበረ። ከጸጉራቸው ርዝመት፣ ከዳሌያቸው ሰፋ ማለት፣ ከቁመታቸው ማጠር፣ ከሁሉ ነገራቸው ጋር ሲገናኝ ድምቅ ያለ ማንነት የነበራቸው ናቸው። ድምቅ ያለ ማንነት ማለት ጉልት ብለው የሚታዩ እጥር ውጥር ብለው የሚታዩ ሰዎች አሉ እህቶቻችን። በዛ አለባበሳ በዛ ሰውነታቸው ደግሞ አለባበሳቸውን ደግሞ ልክ እንደዛ ውጥርጥር ያለ ልብስ ሲለብሱ የበለጠ ዓይን ውስጥ ይገባሉ። አንደኛ ቅርጻቸው፣ ሁለተኛ ነገር ደግሞ አለባበሳቸው፣ ከዛ ደግሞ ጎላ ብሎ የሚታይ ጸጉር ካለ ጸጉሩም ሲለቀቅ ደግሞ ከማጠራቸው የተነሳ ጸጉራቸው ወደ መቀመጫቸው ይደርስና ከዛ ምን ይሆናል? ዓይን ውስጥ ከመግባትም አልፎ መነጋገሪያም ይሆናሉ። የሆነ ነገር ይነጋገራሉ። ሁለት ሰዎች በተለይ ካዩአቸው ያወሩባቸዋል ማለት ነው። በዚህ ጉዳይ ላይ እናንተም አጋጥሟችሁ ሊሆን ይችላል፣ ሴቶችም ወንዶችም። ምንድን ነው ለማለት የፈለግኩት እኚህ እናት ዓይን ማረፊያ ነበሩ። በጣም በጣም በተደጋጋሚ ወንዶች ያናግሯቸዋል። ዝሙት ፈጽመውባቸው ነበር የሚሸሿቸው። ያነጋግሯቸዋል ለአንድ ወር፣ ለ2 ወር ወይም ለአንድ ዓመት ያክል። በቃ ብዙም የማይቆይ ጋብቻ፣ የፍቅርም ይሁን የትዳር ብቻ ብዙ የማይቆይ ጋብቻ ይሆንና ይሄ ምንድን ነው የሚባለው? ድስት ግጣሙን አያጣም የሚባለው ተረት እሳቸው ጋር አልሰራም አለ። እና ግጣማቸውን ፍለጋ ከሰፈር ሰፈር ሲቀይሩ፣ ከሀገር ሀገር ሲቀይሩ፣ የሚገርማችሁ ወደ ስድስት ምናምን ሀገር ቀይረዋል። እስቲ የዚህኛው ሀገር ሰው ይሆነኛል፣ የዚህኛው ሀገር ሰው ይሆነኛል እያሉ ብዙ ሀገር ሲቀይሩ፣ የሚገርማችሁ መጨረሻ ላይ በቃ እድሜ እየሄደብኝ ስለሆነ መውለድ አለብኝ፣ ባል ከፈለገ በፈለገበት ሰዓት ይምጣ፣ እኔ ግን መውለድ አለብኝ ብለው በጣም ጨዋ ሆንኩኝ አሉ። በቃ ልጅ ለመውለድ ስፈልግ ብቻ። እንዴ ጨዋ አልነበሩም እንዴ ስላቸው፣ አዎ በጣም ከባድ ነበርኩኝ፣ አስቸጋሪ ነበርኩኝ፣ ማንም ወንድ አይነካኝም፣ እጅግ በጣም አደገኛ ሴት ነበርኩኝ። አደገኝነቴ ምን ላይ ነው? ተንኮል ከሰሩብኝ እኔም ተንኮለኛ ነኝ። በኃይል ከመጡብኝ ጠምዝዤ ነው የምጥለው። ምንም አልፈራውም። በቃ ወንድን አለኝ የሚለውን መሳሪያውን ነው ማበላሽለት ነው ብለው አስቀውኛል። እና በጣም ሲናገሩም ትንሽ ያስፈራሉና ልጄ ትምህርት እንዲሆን ነው የምነግርህ፣ ያላዋጣኝን ነገር ነው የምነግርህ። በጣም ትሁት፣ በጣም ዝምተኛ ነበርኩኝ በወጣትነት እድሜ 16 እና 17 ዓመት እስከሚሞላ ድረስ እጅግ በጣም ጨዋና ትሁት ነበርኩኝ። ከሰፈር ውስጥ አንድ ጎረምሳ ከቀረብኩኝ በኋላ ግን የልጁን ባህሪ ወረስኩኝ። ልጁ ተደባዳቢ፣ አደገኛ፣ በዛ ላይ ደግሞ ሴቶችን ሁሉ የሚነካካ ልጅ ነበር እና ከእሱ ጋር ከሆንኩኝ በኋላ እኔ ሙሉ በሙሉ የእሱን ባህሪ ወረስኩኝ ነው ያሉት ሴትየዋ። ከዛ ከዚህ ማንነት ልውጣና ድርጅት ስራ ሲቀጠሩ በጣም ታታሪ ናቸው። መጀመሪያ ጽዳት ነበር የተቀጠሩት። ያው አንቱ እያልኩ ማወራው አሁን ያለውን ማንነታቸውን ነው። ምናልባት በአይምሯችሁ ውስጥ እንዲቀረጽላችሁ እድሜያቸው ትልቅ ሆኖ የተቀጠሩ እንዳይመስላችሁ አንቺ እያልኩኝ ላወራና ከዛ አንቱ እያልኩኝ እቀጥላለሁ። ወጣት በነበረችበት ሰዓት ድርጅት ውስጥ ስትቀጠር ጽዳት ሰራተኛ ሆና በምትቀጠርበት ሰዓት ዘበኛ ሲታገላት በመጥረጊያ ወገቡን ትቆርጧለች። የቢሮ ሰራተኞች ሲተናኮሏት እግሩን ሰብራ ትጥለዋለች። እንዲያውም እስር ቤት ሁሉ እስከ መታሰር ሱፍ በሱፍ የለበሰ የቢሮ ሰራተኛ እግሩን ሰብረውታል ሲነካካቸው። ከዛ በተረፈ ደግሞ በፍቅር ጥያቄ ቀረብ ብሎ አናግሯቸው፣ አናግሯት ልበላችሁ፣ ይቅርታ እንግዲህ ያው ይቅርታ ይደረግልኝ። አናግሯት በፍቅር ከቀረባት በኋላ እንደ ማንኛውም ሴት መስላው ፍቅሩን አጣጥሞ፣ ፍቅር እንኳን አይባልም፣ የስጋ ፍላጎቱን አጣጥሞ ጨርሶ እንደ ተመጠጠ ሸንኮራ ሊተፋት ሲሞክርና እንደ ታኘከ ማስቲካ ሊተፋት ሲሞክር ምንድን ያደረገችው? በጣም ከባድ ተንኮል ነው የሰራችበት። መሰናበቻ ይሁነን በቃ እንግዲህ ካልወደድከኝ ምን ይደረጋል ትልና ቢሮ ውስጥ ሰራተኛ ከወጣ በኋላ እነሱ ቢሮ ውስጥ መቅረት እንደሚፈልጉ ተናግራ ራሱን እንዲስት አደረግኩት ነው የሚሉት ሴትዮዋ። እንዴት ራሱን እንዲስት እንዳደረገችው እኔ አላውቅም። እሳቸውም ሊነግሩኝ አልፈለጉም። በቃ ራሱን እንዲስት አደረግኩት ነው ያሉኝ። ጠለቅ ብለህ አትጠይቀኝ ነው ያሉኝ። አይ ትምህርት ከሆነ አይ ዋናው ጉዳይ ይሄ አይደለም፣ ሌላ ነው፣ ዋናው ታሪካችን ሌላ ነው። ስለዚህ ራሱን እንዲስት አደረግኩት። ራሱን ከሳተ በኋላ ልብሱን አወላልቄ ጠረጴዛ ላይ አጋደምኩት። አፉን በፕላስተር አሽጌ እጁን ወደኋላ አድርጌ ወጣሁ ከቢሮ ነው ያሉት። በቃ ምንም ምንም ከቢሮ ወጣሁኝ ነው ያሉት። ከዛ በሚቀጥለው ቀን በማግስቱ ማለት ነው ወደ ቢሮ ሲገባ ከእንቅልፉ ነቅቶ በጠረጴዛ ላይ ሆኖ እንባው እየወረደ እጅግ በጣም ብዙ ሰዎች ተሰብስበው ከበውት ነው ያየው። ፎቶ እየተነሳ ዘራፊዎች ገብተው ነበረ ሲባል እኔ እንጃ እኔ አላቅም። ቢሮ ሲፈተሽ ምንም አይነት document አልተወሰደም። እንዲህ አድርጋው እሷ በቃ የለችም። በምንድን ነው የታወቀባት? የእጇን ሰዓት ፈታ ጠረጴዛ ላይ አስቀምጣ ነበረ። ሲታገላት ተበጥሶባት ይሁን አይታወቅም። ጠረጴዛ ላይ አስቀምጨው ነበር ነው የሚሉት እሳቸው። ስታገለው ተበጥሶብኝ ይሁን አላውቅም፣ ወይም ደግሞ በወቅቱ የነበረውን አላስታውስም። ብቻ ስሰራ እሱን ስበጥሰው ማነው እሱን እጁን በፕላስተር ሳስረው እንትን እንዳይበላሽብኝ ሰዓቴን ጠረጴዛ ላይ አስቀምጬው ስለነበረ በዛ ነው የታወቀብኝ ነው የሚሉት እሳቸው። ከዛ ተፈልጌ ተጠራሁኝ። በፖሊስ እንድታሰር እጄን እንድሰጥ በስልክ ተነገረኝ። በፍጹም እጄንም አልሰጥም አታገኙኝም ብዬ ወደ ክፍለ ሀገር ሄድኩኝ። በዛው ተረሳ በቃ። ምን እንደተደረገም አይታወቅም። ማን እንደሆንኩኝ ለምን እንዳደረግኩትም እሱም አልተናገረም በቃ። ምክንያቱም መጥቼ ቃሌን እስካልሰጠው ድረስ ይሄ ነው ይሄ ነው ብሎ ሊናገር አይችልም። ይሄን አድርጌ ቀጥቼዋለሁ፣ ለምን እንዳደረግኩት ግን አላውቅም ነው የሚሉት ሴትየዋ። ሌላ ጊዜ ደግሞ በር እያንኳኳ እየመጣ ከጎረቤት ብቻዬን እንደማድር ያወቀ አንድ ጎረምሳ ነበረ። አብሬሽ ካላደርኩኝ እያለ ሲያስቸግረኝ በርበሬ በጥብጬ አይኑ ላይ ደፍቼበታለሁ ነው የሚሉት። ሌላ ጊዜ ደግሞ እንደዚሁ ካፌ ቀጥሮኝ አንድ ልጅ አስጀመረኝ ፍቅር። ከዛ ወደድኩት፣ በጣም አፈቀርኩት። ከዛ ነካክቶኝ ሊሄድ ሲል ደህና አድርጌ ነው እጁና እግሩን አስሬ ገርፌ ገርፌ የሸኘሁት ነው የሚሉት። እንግዲህ በጣም ከባድ ነው፣ አደገኛ ናቸው። እና ይሄ ሁሉ ሲሆን ግን ፍቅር የያዛቸው ከአንድ ወንድ ጋር ብቻ ነው። ያኛው የቢሮ ሰራተኛው ፍቅር ይዞት ነው ተጠግቷቸው፣ ከዛ በኋላ ዞር በይ ከዚህ አላቸው። ይሄኛው ወንድ ግን ፍቅር አስይዞኛል አሉ። በቃ እኔ ወንድ ልጅ አፍቅሬ አላውቅም፣ እንደዚህ ልጅ አፍቅሬ አላውቅም ነው የሚሉት። ለካ አሁን አንተ ካስተማርኩት ትምህርት የተነሳ ሲሉ እሳቸው ምንድነው የኔ የማይሆነኝን ሰው ነው ያፈቀርኩት። አውቆ እኔ ውስጥ ያለው አይነ ጥላ እንግዲህ ዘልዛለውን ሰው እንዳፈቅረው ነው ያደረገኝ፣ የማይሆነኝን ሰው በቃ ለሱ ብዬ ያልሞትኩት ያላወጣሁት ሳንቲም የለም ነው የሚሉት። ራሴን እስከ መሸጥ ድረስ ደርሻለሁ። በጣም ብዙ ቦታ ሄጄ ገንዘብ አግኝቼ መጥቼ የሚፈልገው ገንዘብ ካለ ልሰጠው ዝግጁ ሆኜ የነበረ ነው የሚሉት። በዚህ መካከል ግን ያው ልጅ መውለድ እንደሚፈልጉ ነግሬያቸዋለሁ። ከዛ ልጅ ወለዱ። ከአንድ የሆነ ጎረምሳ ልጁ እንደወለዱ ነገሩኝ። ልጁን እንዴት አድርገው አብረው ትተኙ ሳቸው በቃ እንደ ማንኛውም ወንድ ና ግባ አልኩት። ገባ። በቃ ልጅ ስለምፈልግ ካንተ ዘር ነው የምፈልገው አልኩት አሉ። እሺ ምንም ችግር የለውም አለ። በቃ ዘር ብቻ ነው የተቀበልኩት። ማን አሁን የልጅ አባት ማን እንደሆነ አላውቅም አሉ ሴትየዋ። መልኩን እንኳን አላስታውሰውም ያንን ሰው አሉ። እዛ ሰፈር ተከራይቼ ነው የገባሁት። እዛ ሰፈር መጣ። ወጣት ነበርኩኝ የዛን ጊዜ በጣም በተደጋጋሚ ለአንድ ሳምንት ለሁለት ሳምንት ያክል አብረን ቆየን። ከዛ በኋላ በቃ ሂድ፣ ካሁን በኋላ አልፈልግም፣ እንዳረገዝኩኝ ሳቅ በቃ ጨርሰሃል አልኩት። አረ ምን ችግር አለ አብረን ልንቀመጥ እንችላለን ሲል ዞር በል ከዚህ ብዬ አባረርኩት። እንግዲህ ለልጄ አባት ይገባው ነበር፣ ግን ምን ይባላል እስቲ አሁን ካረገዝኩ በኋላ ዞር በል ማለት ምን ማለት ነው? ዛሬ ላይ ሆኜ ሳስበው በጣም ይገርመኛል። እና ለምን ልጅ መውለድ እንደፈለግኩ ራሱ አላውቀውም ነበረ ከአሁኑ ጋር ሳስተያየው አሉ። ከዛ ልጅ ወለዱ። ይሄ ልጅ አደገ። ከፍ እያለ ሲመጣ ከጎረቤት ልጆች ጋር ያለው relation ያለው ግንኙነት ጥሩ ነበረ። በጣም ጥሩ ጎበዝ ተማሪ ሆኖ ያደገው። ልክ እድሜው 17 18 ዓመት ሲሞላ ወደ ዩኒቨርሲቲ ገባ። ልጃቸውን ለማሳደግ ያልከፈሉት መስዋዕትነት የለም። ምንድነው ልጃቸውን ለማሳደግ መጀመሪያ ገላቸውን ይሸጡ ነበረ፣ ወይም ትሸጥ ነበረ ልበላችሁ። ሴተኛ አዳሪ ሆና ሰርታለች። ከዛ በኋላ ከዚህ ህይወት ወጥታ ደግሞ የተለያዩ የቡና ለቀማ የሚባለው ውስጥ ገባች። ከቡና ለቀማ ወጥታ ጽዳት ሰራተኝነት ተመልሳ ተቀጠረች። የተለያዩ ያልሰራሁት ነገር የለም ነው የሚሉት። እንደ cashier፣ እንደ አንዳንድ ተላላኪ ሆነው ሰርተዋል። በጣም ብዙ ቦታ ላይ በተለይ ልጁ ከተወለደ በኋላ ብዙ ነገር ሰርተዋል። ከዛ መጨረሻ ላይ በቃ ይቅርብኝ የራሴን ንግድ ልነግድ ብለው ቲማቲምና ከሰል ብቻ መሸጥ ይጀምራሉ። በራቸው ላይ ማለት የተከራዩበት ቤት በር ላይ መሸጥ ሲጀምሩ ሲሉ ሲሉ ላስቲክ ሲያለብሱ ምን ሲሉ አንድ ሱቅ መከራየት የሚችሉበት ገንዘብ ማግኘት ጀመሩ። ሱቁ እየሰፋ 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 በጣም በቃ ገንዘብ አገኙ። ልጁ የ7 ዓመት ልጅ ሆኖ በነበረበት ሰዓት ላይ ደህና ኑሮ ነበር የምኖረው ነው የሚሉት። ገንዘብ ያገኛሉ። ገንዘባቸውን ልጃቸውን ማሳደጊያ ነው የሚያደርጉበት። ከዛ በኋላ ዛሬ ላይ እንዲህ አይነት ገንዘብ አግኝቼ ተመስገን ብዬ ደልቀቅ ብዬ የምኖርበትን አይ ያኔ አጠፋሁኝ፣ ራሴን ገላዬን እየሸጥኩኝ ከባድ ነገር ነው ያጠፋሁት ብለው አዝነው ጎንበስ ብለው እንደ ማልቀስ ነገር አደረጉና በጣም እኔም በዚህ ጉዳይ ላይ የሚያሳዝን ነገር ነው ያየሁባቸው። ለምን ትልቅ ሰው ሲጸጸት በጣም ያሳዝናል። ትልቅ ሰው ሲጸጸትና ሲያዝን የእውነት ነው እንባውን የሚያወርደው።
የልጅነት የወጣትነት እድሜ አስበው ዛሬ ላይ ትልቅ ሆነው በሕይወታቸው ላይ የመጣባቸውን አደጋ ሲያዩት፣ አይ በዛ በእሳት እድሜ፣ በትኩስ በሆነው እድሜ፣ ኃይለኛ በሆንኩበት እድሜ ያፈስኩትን ኃጢአት አሁን ደግሞ መከራዬን እያጨድኩኝ ነው ብሎ ሲያዝኑ ሲጸጸቱ፣ ምን አለበት በወጣትነት ጊዜ እንደው የሆነ ማስተዋል የምንችልበት ረጋ ያለ የማስተዋያ ጊዜ፣ የልቦና ጊዜ ቢኖረን ብዬ ተመኘሁኝ። ለምን የለንም። በጣም አደገኛ ጊዜ ነው የወጣትነት ጊዜ። በተለይ ከ20 ዓመት እስከ 35 እስከ 30 ዓመት ድረስ ያለን ወጣቶች በጣም ከባድ ነን። በጣም ከዛ በታች ያሉትም እሳት ናቸው። ሰው አይተው ነው እነሱም እሳት የሚሆኑት፣ አደገኛ የሚሆኑት። ግን ዋናው ከ18 ወይም ከ20 ዓመት እስከ 35 ዓመት ጊዜ ያለችው ወጣትነት ከባድ ጊዜ ናት። መከራም የምናፍስበት እንዲሁም ደግሞ እጅግ በጣም ከባድ የሆነ ህይወተ ወራዙት ወይም የወጣትነት ጊዜ ነው። ይህንን ጊዜ እሳቸው የሚያስታውሱት በሁለት ነገር ነው። አንደኛ ባል ባለማግባታቸውና በቂ የሆነ የሴትነት ባህሪ ሳያሳዩ በማለፋቸው ነው። ባል አለማግባታቸው ለምን እንደሆነ ያወቁት አሁን ነው። ያው ወንድ ዛር አይነ ጥላ በቤተሰቦቻቸው ላይ ነበር፣ ይመለክ ነበረ። እሳቸው እንደነገሩኝ ከሆነ በትክክል በዓመት በዓል ጊዜ ቡና የሚያፈሉት እሳቸው ነበሩ ለቤተሰቦቻቸው። ባዕድ አምልኮ በሚመለክበት ሰዓት እጃቸውን ይዘው ወስደው ፈረቀሳም የተለያዩ ነገሮች ይከበር ነበረ። ኢሬቻ በዓል በሚያከብሩበት ሰዓት ወደዛ አብረው ሲሄዱ ልክፍት አግኝቷቸው ወድቀው ውሃ ተረጭተው ነበር የሚነሱት። ብዙ ጊዜ በሄድኩ ቁጥር እወድቃለሁ ነው የሚሉት እሳቸው። ለጣዖት የተሰዋ ወይም ደግሞ ዛፍ ስር አንዳንድ ምግቦች ሲያስቀምጡ ለአንዳንድ መናፍስት ምግብ ይቀመጣል ዛፍ ስር። ያንን ምግብ በድፍረት ሄጄ በልቻለሁ ነው የሚሉት እሳቸው። ከሰፈር ጓደኞቼ ጋር ሆነን እንደ ከቤ ነገር ያደረገኝ ነበር የሚሉት እሳቸው። በተለይ እድሜ ከ16 ዓመት በላይ ከሆንኩ በኋላ ከባድ ህይወት ነበር ያሳለፍኩት ነው የሚሉት። በቃ ዝም ብለን መብላት፣ መጠጣት፣ የፈለግነውን ነገር ማጨድ ምናምን ነው በቃ። እና ይሄን የመሰለ ስጋ ሰይጣን መጥቶ ሊበላው ነው፣ እኛ እንበላዋለን ቀድመን ብለን ሄደን ለሰይጣን የተዘጋጀውን ዛፍ ስር የተቀመጠውን የጭኮውን፣ ወጡን፣ ቀይ ወጡን ምኑን በልተን በደንብ አድርገን፣ እንዲያውም እንጀራ ሁሉ ገዝተን አምጥተን ነው በደንብ የምንበላውና ሰዎቹ ሲመለሱ ባዶ ሳህንና ባዶ ዕቃ ነበር የሚያገኙት። ያው እንግዲህ ማን በላው ነው የሚያስቡት። እንደዚህ ያደረጋችሁ ወጣቶች ልትኖሩ ትችላላችሁ። በየሰፈሩ ለጣዖት የተዘጋጀ፣ ለሰይጣን የተዘጋጀ፣ በተለይ ለጠቋር አዳልሞቴና ወሰንጋላ ወፈብኮ ወፈደመና ወፈጨፌ፣ እነ ብር አለንጋ፣ እነ ጨንገር፣ እነ ሙጬ ዘሪጋ፣ እነ ታዬ ከራማ በየክልሉ እንደየክልሉ ማለት ነው። እነዚህ ሁሉ በየዛፉ ስር አምልኮ ይፈልጋሉ፣ እንዲሰገድላቸው ይፈልጋሉ። በተለይ ዛፍ ላይ ተንጠልጥሎ ያለ መንፈስ ነው ወርዶ በልቶ የሚመለሰውና አንዳንድ እናቶች በየሰፈሩ አይታችሁ ከሆነ ዛሩ ሲነሳባቸው ሮጠው ዛፍ ላይ ወጥተው ነው የሚጮሁት። እኔ አልወርድም፣ እዚህ ላይ ሆኜ ነው ማድረው ይላሉ። ሌሊት ተነስቶ ዛፍ ላይ የሚወጡ እናቶች አሉ። ይሄ ከዝንጀሮና ከጦጣ ጋር በተገናኘ ባህሪው ከእንደዛ አይነት ጋር በተዋረሰ የገባ መንፈስ ነው። የመንፈሱን ባህሪ ነው። የመንፈሱን ባህሪ ነው። ይሄ ዛፍ ላይ የሚንጠላጠል መንፈስ ብዙ ጊዜ ታዬ ከራማ ወይም ደግሞ ጨንገር የሚባለው መንፈስም ነው። በሌላም እንደ ሀገሩ ነው የሚለያየው። በነገራችን ላይ ስሙ ይሄ ነው ተብሎ ራሄሎም ዛፍ ላይ ትወጣለች ብዙ ጊዜ። አንዳንድ ጠንቋዮች ደብተራዎችም መጽሐፋቸውን ሲጽፉ ዛፍ ላይ ወጥተው መጽሐፍ እንዲጽፉ የሚታዘዙበት ጊዜ አለ። በዛፍ ላይ ሆነህ ብትጽፈው ይሄንን አስማት የተሻለ ይሆናል፣ አስማቱ በደንብ ይሰራልሃል ተብሎ የሚታዘዝም ደብተር አለ። የሚገርማችሁና ዛፍ ላይ ሆኖ ያንን አስማት ከጻፈው ያ አስማት የተደገመባቸው ሰዎች በሙሉ ዛፍ ላይ የመውጣት ባህሪ ይኖራቸዋል ማለት ነው። ለምን? ደብተራው ዛፍ ላይ ሆኖ አስማቱን በደንብ አድርጎ ስለከተበው ስለጻፈው ማለት ነው። ሲደገምም ዛፍ ላይ ተሆኖ ከተደገመ እንደዛ ነው የሚሆነው። ይህንን በዚህ እንያዘውና እኚህ ሴትዮ ለጣዖት የተሰዉ ምግቦችን በጣም ይበሉ ነበረ። ከዛ በተረፈ ደግሞ በየቤቱ እየሄዱ ቡና ማንቃረር፣ ቡና መጠጣት፣ ህይወታቸው ከዛ ጋር በተያያዘ ያሉትን እናቶች መቅረብ፣ መላላክ፣ ለእንደዚህ አይነት ሴቶች ለእንደዚህ አይነት እናቶች መላላክ ያበዙ ነበረ። ከዛ በተረፈ አንድ ባለስልጣን በወጣትነታቸው ጊዜ ወዷቸው ለቤተሰብ ተናግሮ ነበረ። ወጣት ባለስልጣን ነው። ይቺ ልጅ ወድጃታለሁ ላግባት ስጡኝ ብሎ እሺ ተብሎ ተሰጥቶት አብረሹ ሂጂና አብረሹ ሁኚ ያስተምርሻል፣ ከእሱ ጋር ኑሪ ተብላ ወይም ተብለው ሄዳ ነበረ። አብረው መኖር የጀመሩት ለምን እንደሆነ አልገባትም ነበር፣ ልጅነት ስላለባት። ግን ልጁ መልከ መልካም ቆንጆ ስለነበረ አብረው ስትኖር ለአንድ ወር ያክል ነው አብረን ኖርን የሚሉት። አብረን በምኖርበት ሰዓት ይመጣል፣ ያቅፈኛል፣ ምንም አልለውም። ያሻሸኛል፣ ይጎነትለኛል፣ ምን ይለኛል። በዛ በቃ የሚፈልገው ወንድ ልጅ የሚፈልገውን ማንኛውም ነገር እኔም አልከለክለውም ነበርና ለእኔ አዲስ ብርቅ ነበር ያ ነገር። ከዛ በተረፈ ግን ቅድምም እንደነገርኳችሁ ሌላም እንደዚሁ ሕጋቸውን የወሰደባቸው አንድ የሰፈር ኃይለኛ ጎረምሳ ነበር ብያቸዋለሁ። እሱም ከዛ በኋላ የመጣ ነገር ነው። ግን መጀመሪያ ይሄ ባለሀብት ወይም ይሄ ባለስልጣን የመንግስት ከፍተኛ ባለስልጣን ነበረ። ወጣት ነው። ወጣት ስላችሁ ጎልማሳ ወጣት ነው። በጣም እድሜው የሄደ ሰው አይደለም። እና ልጅቷ ደግሞ ገና ስንት ዓመቴ ነው የምትለው? 19 ዓመቴ ነው የምትለው። በ19 ዓመቷ ነው እንግዲህ ይሄ ልጅ የመጣው በህይወቷ። ከዛ ገንዘብ ያሳየኛል፣ የፈለግሽውን እገዛልሻለሁ ይለኛል፣ ቀሚስ፣ ሁሉ ነገር በቃ ምንም የሚቀረኝ ነገር የለም። እና አንድ ቀን ተኝቶ አልጋ ላይ ተኝቶ ቢጃማ ለብሰሽ ነይ ብሎ ሲለኝ ቢጃማ ለብሼ ስመጣ ደንግጦ መስኮት ከፍቶ ወጣ። በቃ እንደዚህ ነው ያሉት። ደንግጦ መስኮት ከፍቶ ወጣ። በዛው ሄደ ሄደ፣ አልተመለሰም። ከዛ 2 ቀን ጠበቅኩት፣ አልመጣም። ምን ሆነሃል ብዬ ስልክ ብደውልም በማን ልደውል? የት መስሪያ ቤቱ ተነግሮ ነበር። በመስሪያ ቤቱ እናቴም አገዘችኝ። ሁላችን ቤተሰብ ጎረቤት ሁሉ ምንድነው ይሄ ነገር ብላ ደንግጣ ልጅቷ ራሱ በቃ እኚህ ሴትዮዋ ማለት ነው ደንግጠው ምንድነው ይሄ ነገር ብለው አልገባኝም ብለው ሲሉ እናትየው ያውቁ ነበረ። የልጅቷ እናት የእኚህ ባለታሪካችን እናት ያውቁ ነበረ። ምንድነው የሚያውቁት? ምን ሊሆን እንደሚችል ገምተው ነበረ ማለት ነው። ልጄ ምን እንደሆነ አውቄያለሁ፣ ግድ የለሽም ነይ ዝም ብለሽ ያው ይሄ ልጅ ሊያገባሽ ፈልጎ ነበረ፣ ግን በአንቺ ውስጥ ሆኖ ሌላ ሰው ፈልጎሽ ነበር። ከዚህ በፊት መጥቶ አልሰጥህም ላንተ ለእናንተ ዘር ልጄን አላጋባም ብዬ ስለው ታገኛታለሽ ልጅሽን ብሎ ዝቶብኝ ነው የሄደው። እና ምናልባት እሱ ነው ይሄን ነገር የሚያደርገው ብለው ሴትዮዋ ነግረዋታል። ማን ነው እንደዚህ እንደዚህ የሚባል? እንዴ እሱንማ በህልሜ እየመጣ እኮ ሁልጊዜ ይገናኘኛል ትላታለች፣ እናቷን ማለት ነው። በቃ ሴትዮዋ ይሄን ችግር ለማስፈታት ያልሄዱበት ቦታ የለም። ይሄን ችግር ለማስፈታት እናታቸው ማለት ነው። አንዱ ጠንቋይ ቤት ይሄዳሉ፣ አንዱ ደብተራ ቤት ይሄዳሉ፣ አንድ አዋቂ የተባለ ቤት በቃ ያልሄዱበት ቦታ የለም። ግን በሰራዊት ላይ ሰራዊት፣ በሰይጣን ላይ ሰይጣን፣ በአጋንንት ላይ አጋንንት፣ በስራይ ላይ ስራይ ነበር የሚጨምሩት። እና ተሳስራ ተሳስራ ቁጭ አለች። በቃ ልጅቷ ወይም ባለታሪካችን በቃ ተሳሰርኩኝ አሉ፣ ስርስር አልኩኝ አሉ። በቃ እና ከባድ የሆነ ህይወት ገጠመኝ። ወንድ ልጅ ያስጠላኝ ጀመረ። ከዛ በኋላ ደግሞ አንዳንድ ቀን ደግሞ ደስ ይሉኛል፣ ያምሩኛል፣ ከእነሱ ጋር እሆናለሁ። ይሄ ሁሉ ካለፈ በኋላ ልጅቷ እንግዲህ ከዚህ በኋላ የተረኩላችሁ ትረካ አለ። ካደጉ በኋላ ልጃቸው እንዴት እንደወለዱ ያለው የወጣትነት ጊዜያቸው በእንደዚህ አይነት መልኩ ነበር ያለፈው። አሁን ትልቅ ከሆኑ በኋላ ወንድ ልጃቸውን እንዴት አድርገው እንዳሳደጉት ደግሞ ተመልከቱ። ልክ እሳቸው የሆኑ እንደነበረ ነው እየሆነ ያለው ይሄ ልጅ። እማዬ ይላታል። አቤት። እንግዲህ ይሄ ወንድ ልጃቸው የባለ ታሪካችን ወንድ ልጃቸውን፣ ሌላ ሴት ልጅ የላቸውም። ይሄ ልጃቸው እማዬ አቤት፣ በትምህርቴ በጣም ጥሩ ሁኔታ ላይ ነው ያለሁት፣ ግን ወንዶችን በማያቸው ጊዜ እጅግ በጣም ለየት ያለ ስሜት ነው የሚሰማኝ። በጣም ከበድ ያለ ስሜት ነው የሚሰማኝና ምንድን ነው ይላታል ይላቸዋል። ምን ይሰማሃል? አይ በቃ እኔ ከወንዶች ጋር ነው መሆን የምፈልገው፣ ወንዶች ያምሩኛል፣ በቃ አቅፌያቸው ከእነሱ ጋር መተኛት ነው የምፈልገው። የሆነ ለየት ያለ ስሜት ነው የሚሰማኝ እና ይሄ ደግሞ በጣም መጥፎ እንደሆነ አውቃለሁ፣ አነባለሁ ብዙ ነገሮችን እና ይሄን ስሜት ሊቆጣጠረው አልቻልኩም፣ ከባድ ነው፣ ምን ይሻላል ይላቸዋል እናቱን በቅርበት። በቃ ወየው በቃ ልጄ ተበላሸብኝ፣ ምን ይሻለኛል ብለው በቃ ጸበል ቦታ ይዘውት ይመጣሉ። ልጁ ምንም ጸጥ ነው በቃ። ማለት ያ ምንድነው ጸበሉ አያድንም ማለት አይደለም። ልጁ ከበሽታው እንዲፈወስ ሴትዮዋም ከበሽታቸው እንዲፈወሱ ያልተሄደበት ቦታ ስለሌለ መናፍስቶቹ አይነታቸው ብዙ ነው። በውስጣቸው እጅግ በጣም ተሰግስገዋል ማለት ነው። ከዛም ባለፈ ደግሞ እኚህ ሴትዮ ከጎረቤቶቻቸው ጋር ሰላምም ስላልሆኑ ጸበኛም ስለሆኑ ጭምር ከዚህ በፊት እንዲህ አይነት ታሪኮች በጣም ብዙ ታሪኮችን አውቃለሁ እኔ። ግን ከጎረቤት ጋር ሰላም ያልሆኑ እናቶች ምን አይነት ባህሪ ያላቸው ብላችሁ አስቡ። ግልጽ የሆኑ እናቶች ናቸው ብዙ ጊዜ ከጎረቤት ጋር ሰላም የማይሆኑት። ይናገራሉ፣ ግልጽ ናቸው። ሾካካ የሆኑ ባህሪ ያላቸው እናቶች ወይም ደግሞ ወሬኛ አጣይና አርፋጅ ባህሪ ያላቸው እናቶች ከጎረቤት ጋር ተጣልተው ለረጅም ጊዜ አይቆዩም።
ወዲያው ይታረቃሉ። ለምን? ወሬ ስለሚፈልጉ የሰሙትንም ማራገፍ ይፈልጋሉ፣ ሌላም አዲስ ወሬ ይፈልጋሉ። ስለዚህ ያላቸው አማራጭ ምንድን ነው? ተመልሶ መታረቅ፣ እየሳቁ የጥርሳቸውን እያሳዩ ልባቸውን አሸፍተው ወይም ደግሞ አረመኔ የሆነው በውስጥ በኩል ከላይ ግን ጥርሳቸውን እያሳዩ መልካም ጎረቤት መስሎ አብሮ መኖር ነው የሚፈልጉት። ሀቀኛ የሆኑ ወይም ደግሞ ትንሽ ውስጣቸው እውነትና ንጹህነት ያለባቸው እናቶች ወይም ደግሞ ትልልቅ እናት የቤት እመቤቶች ደግሞ ምን አይነት ባህሪ ነው ያላቸው? ፍርጥርጥ ያደርጉታል፣ እውነቱን ያወጡታል። በቃ ከፈለግሽ ቅረቢ፣ ካልፈለግሽ ተይው ነው የሚሉት። እና ምንም የሚፈሩት ነገር የለም። በቃ ከሆነ ሆነ ነው። በቃ ያ የሆነውን ነገር መናገር ነው ያለባቸው። እኚህ ሴትዮ ደግሞ በባህሪያቸው እንዲህ አይነት ሴትዮ ናቸው። ልጅሽ ከልጃችን ጋር እንዲቀራረብ አንፈልግም ይሏቸዋል። ለምን? አይ እንዲህ እንዲህ ሲያወራ ሰምተነዋል። ስለዚህ እንዲህ አይነት ባህሪ ያለበት ልጅ ከሆነ በቃ እንዲቀራረብ አንፈልግም ብለው ሲያገሉባቸው፣ ከዛ ሴትዮዋ ደግሞ በቃ ያላቸው አማራጭ ምንድን ነው? ልጃቸውን ጸበል ማስጠመቅ፣ ከዛ ደግሞ አግዙኝ ባካችሁን፣ እኔም ግራ ገብቶኝ ነው እና ልጄን ከምታርቁት ከምታሸሹት፣ ልጄን ከምታገሉት ብናስተምረው፣ ቤተክርስቲያን ወስደን ብናስጠምቀው፣ በንስሐ አባታችን ጸበል ብናስነክረው ይሻላል ብለው በግልጽነት ሁሉንም አናገሯቸው። አልሰማም ሲሏቸው እኚህ ሴትዮ እያለቀሱ ወደ ውስጥም ያለቅሳሉ፣ እንባቸውም ይታያል። ቤት ውስጥ እያለቀሱ ስራቸውን እየሰሩ ሱቃቸውን እየጠበቁ በቃ ግራ ገባቸው። ይሄ ልጅ የሚቀርባቸው ሰዎች እየከበዱ መጡ። በመኪና በር ድረስ የሚያደርሱት ሰዎች መምጣት ጀመሩ። ከትልልቅ መኪናዎች ይወርዳል፣ ወደ ቤቱ ይገባል። ከዛ እነዛ መኪናዎች ይሄዳሉ። ምን እንደተፈጠረ አይታወቅም። እናትየውም አያውቁም፣ ጎረቤትም አያውቅም። ግን የሰፈሩ ጎረምሶች ልጁን ስም አውጥተውለታል። በቃ እነዚህ ግብረ ሰዶሞች የሚጠሩበትን ስም ማለት ነው። ስም አውጥተውለታል። ልጁ ምን እንደሚያደርግ አያውቅም። ስለ ሃይማኖቱ ብዙም ይሄን ያክል እውቀት የለውም። በትምህርቱ ብቻ ነበረ ጎበዝ የነበረው። ከዛ በኋላ የሚቀርባቸው በተለይ ደግሞ አጋጣሚ ሆኖ ይማር የነበረው የወንዶች ትምህርት ቤት ብቻ፣ የት ትምህርት ቤት እንደሆነ አልናገርም። ወንዶች የሚማሩበት ትምህርት ቤት ብቻ ነበር የሚማረው። በነገራችን ላይ ሴቶች ብቻ ወንዶች ብቻ የሚማሩበት ትምህርት ቤት በጣም ከባድ ችግር ያለበት ትምህርት ቤት ነው። ይሄ ችግር ለምን መጣ? ለምን ወንዶችና ሴቶች ብቻ ተነጥለው እንዲማሩ ለምን ፈለጉ የሚለውን ጥያቄ ከተመለሰ ነው ችግሩ ለምን መጣ የሚለውን ነገር የምናውቀው። ምክንያቱም ውስጡ በጣም ከባድ ችግር ስላለ ነው። ይሄ ልጅ በእንደዚህ አይነት ትምህርት ቤት ተምሮ በአንድ ትከሻው ቦርሳ እያንጠለጠለ ከሰፈር ጎረምሶች ጋር ሳያወራ ከሌሎች ጎረምሶች ጋር ተላምዶ ቀረ። በቃ በጣም ሀብታም ሆነ። በራሱ መኪና መንቀሳቀስ ጀመረ። ሴትዮዋ ሳይታወቅ ልጁ በጣም ከባድ ከባድ የሆኑ ገንዘቦችን መያዝ ጀመረ። የሚለብሰው ልብስ፣ የሚይዘው መኪና በጣም ተቀየረባቸው። የሰፈር ሰው በሙሉ እንዳገለለው ግን እሳቸው አልተረዱም፣ አላወቁም ነበረ። ምክንያቱም ከሱቃቸው አይወጡም፣ ወደ ውጭም አይሄዱም፣ እዛው አካባቢ ነው። እና የሆነ ጊዜ ላይ ሰርግ ተደግሶ ልጁ ወደዛ ሰርግ ና ሲባል አይ ማዘር፣ እኔ እኮ የሰፈር ሰው እኮ ስም አውጥቶልኛል፣ በቃ እኔ እየሰደቡኝ ነው፣ እኔ አልመጣም ይላታል። ማን አባቱ ሆኖ ና ብለው፣ ኃይለኛ ናቸው ብያቸዋለሁ። ማን ነው የኔ ልጅ የሚነካው ና ብለው በግድ ይዘውት ሲሄዱ በቃ እንደ የመጨረሻ በቃ ከባድ የሆነ ችግር የተፈጠረው። በትክክል በግልጽ ልጁ ወደ ግብረ ሰዶማዊነት ገብቷል። ግን ለመቅረብ የሞከረው ለምንድን ነው? ያው ካለው ባህሪ አንጻር ነው። እናቱም አስገድደውት ነው። ከዛ በተረፈ ደግሞ ካገኘም አስገድዶ ለመድፈርም እንዲመቸው የሚያደርገው ነገር ነው። ስለዚህ ይሄ ልጅ ባገለሉት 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 ቁጥር ምንድን ነው እያደረገ የመጣው? በጣም ተበሳጨ። እናቱንም በቃ ተይ ካሁን በኋላ ማዘር ምንም ነገር እንዳትናገሪ፣ ተያቸው፣ በቃ ምንም ነገር ያርጉኝ ይግፉኝ። ለምንድን ነው ያገለሉህ? ምን የት ነው ውለህ የምትመጣው? እውነት ስራ ሰርተህ ነው ግን መኪና የምትይዘው ወይም ደግሞ ገንዘብ ያገኘኸው? አንተ ልጅ እኔ ማጥናት አለብኝ። እናትየዋ ምንም የሚያውቁት ነገር የለም። ማለት ሰምተዋል፣ ግን ከዛ በኋላ የሚያደርገው አልመሰላቸውም። ምክንያቱም ቤተክርስቲያን ውሰደኝ ይሉታል። ቤተክርስቲያን ወስዶ በር ላይ አስቀምጧቸው ከበር ይመለሳል። እሱ ቅዳሴ ሰዓት ሲያልቅ መጥተው ውሰደኝ ይሉታል፣ ይወስዳቸዋል። ይሄ በእናትና በልጅ መካከል ያለ የቅምጥል ሕይወት ሊሆን ይችላል። ግን በጣም እየከበደ ሲመጣ በዛ ሰፈር ያሉ ልጆች ከዚህ ልጅ ጋር አይታዩም፣ ማናቸውም አይፈልጉትም። ግን ቀስ በቀስ ቀስ በቀስ ህፃናቶች ተገደው ተደፈሩ ይባላል። ህፃናት ብቻ ሳይሆኑ እድሜያቸው ከ18 ዓመት በላይ የሆኑ፣ ከ16 ዓመት በላይ የሆኑ የ high school ተማሪዎች፣ ወጣቶች በቃ ግብረ ሰዶም ሆነው ተሰባስበው አንድ ክፍል ውስጥ ያልሆነ አዳዲስ የሆነ ባህሪ ማሳየት ጀመሩ። ሴቶች ሲመጡ ማግለል፣ ድምፃቸውን ማጥፋት፣ ሴቶቹ ሲሄዱ መሳሳቅ፣ ጫት መቃም አብረው ይሄ ምንድን ነው የሚባለው? በቃ አጠቃላይ የጎረምሶችና የአፍላ ልጆች group ተፈጠረ። ይሄ ልጅ ግን እዛ ቦታ ላይ ከእነሱ ጋር አይገናኝም። እንዴት ሊሆን ቻለ? በፍጹም ይሄ ነገር ይሄ ልጅ በከላቸው እንዳይባል በፍጹም ከማንም ጋር አይገናኝ፣ እዛ ሰፈር አይውልም። እነዚህ ልጆችም ከዛ ሰፈር ወጥተው አያውቁም። እንዴት ሊሆን ቻለ ብሎ በጣም ገረማቸውና ይህንን የሚያጠናው ማን ነው መሰላችሁ? አንድ ወንድሙ የተደፈረበት በመደፈሩም ወንድሙ በመደፈሩም ይህን ልጅ ጠርቶት ነበረ። ወንድሜ የተደፈረው በአንተ መሆኑ ከደረስኩበት ግን አልለቅህም፣ ህዝብ ፊት ነው መዘከዝክ፣ በጥይት ግንባርህን አይደለም የምመታ፣ ህዝብ ፊት እዘለዝልሃለሁ ብሎ ዝቶበት ነበረ። ስለዚህ ጉዳዩን እያጠና ቀስ እያለ ቀስ እያለ እያጠና እያጠና በሚመጣበት ሰዓት ይሄ ልጅ የሚቀርባቸው ጎረምሶችና እነዚህ ልጆች ሄደው የሚያገኟቸው ጎረምሶች አንድ ሆነው ተገኙ። ለካ ምን እያደረገ ነበር ይሄ ልጅ? ማታ ማታ የትኛው ልጅ የት ቦታ እንደሚውል፣ በስንት ሰዓት የት ቦታ እንደሚሄድ፣ ቀን ቀንም ጠዋት ጠዋትም በምን ሰዓት የትኛው ልጅ ምን አይነት ባህሪ እንዳለው፣ ጸባዩ ማን እንደሆነ፣ በምን ሊታለል እንደሚችል የሰፈር ልጆች ያውቃቸዋል። እና ለነዛ ለግብረ ሰዶማውያን ማፊያዎች አሉ፣ እዚህ ኢትዮጵያ ውስጥ በጣም ከባድ ማፊያዎች አሉ። አደገኞች ናቸው፣ መሳሪያ ሁሉ አላቸው። እንዲሁም ደግሞ መተትም ጀምረዋል። ይህን አዳምጡ፣ በደንብ አስተውሉ። ግብረ ሰዶማውያን መተት ጀምረዋል። ምክንያቱም ግብረ ሰዶም ሃይማኖት የለውም፣ ፓጋኖች ናቸው። እኔ ይቅርታ አድርጉልኝ ግብረ ሰዶማውያን ወንድሞቼ፣ ይሄን የምታዳምጡ ግብረ ሰዶማውያን እኛ ሃይማኖት አለን፣ ክር አለን፣ አንገታችን ላይ ክር አንጠልጥለናል ካላችሁ እውነቴን ነው የምላችሁ፣ የሰው አንገት ላይ አይደለም የተንጠለጠለው ክሩ። እውነት ግብረ ሰዶም ሆናችሁ ክርስቶስን እናምናለን ብትሉ በጣም ከባድ ነው የሚሆነው። የድንግል ማርያምን ልጅ አምላካችን ነው ብትሉ፣ ስላሴ አባታችን ነው፣ ፈጣሪያችን ነው፣ እግዚአብሔር ፈጣሪያችን ነው፣ አባታችን ነው ብትሉ፣ እኔ እውነቴን ነው የምላችሁ ይሄ ሐሰት ፍጹም ውሸት ነው። ከዚህ ነገር መላቀቅ አቅቶኛል፣ ምን ላድርግ፣ በክፉ ቀን ለመድኩት ለምትል ወንድሜ ግን እግዚአብሔርን ነው ምልህ፣ እጸልይልሃለሁ። እኔም ኃጢአተኛና በደለኛ ነኝ፣ አባቶቻችንም ይጸልዩልሃል። እግዚአብሔር ነፍስህን ይማርልህ። ይኸው ይሄ ነው ጸሎቴ፣ ሌላ ጸሎት አይደለም። ከንቱ ውዳሴ እንዳታደርጉት። እግዚአብሔር ነፍስህን ይማርልህ፣ ስጋህን ያጽዳልህ። ምን ላድርግ ተደፍሬ ነው እዚህ ውስጥ የገባሁት ለምትል ወንድ ነው። ተቸግሬ ነው መውጣት እፈልጋለሁ፣ ከዚህ ህይወት መላቀቅ እፈልጋለሁ ለምትል፣ በተለይ የዛሬ ዓመት በዩቲዩብ ላይ ስለ ግብረ ሰዶም የለቀኩት 7 VCD አለ። ለምን 7? 12 VCD ነው እንጂ አምስቱ ግብረ ሰዶማውያንን ወደ ንስሐ የመጥራት ትምህርት የሚል ነው። ሰባቱ ደግሞ ግብረ ሰዶማውያን በዓለም ላይ ምን ያደርጋሉ፣ እንዴት ያደርጋሉ፣ ኢሉሚናቲዎች ግብረ ሰዶምን እንዴት አስፋፉት የሚል ሰፊ ትምህርት ነው ያስተማርኩት። ገብታችሁ ማየት ትችላላችሁ። የዛሬ ዓመት ነው የለቀኩት። ምንድን ነው ተቸግሬ ነው እዚህ ነገር ውስጥ የገባሁት ለምትሉ ነው ይሄን የምነግራችሁ። እኔ ምን ላድርገው በቃ ተደፈርኩኝ፣ ከተደፈርኩ በኋላ ወደ እነሱ ገባሁኝ ለምትል ወንድ እግዚአብሔር ምሕረቱን ይስጥህ። ተደብቀህ ጸበል ተጠመቅ፣ ተደብቀህ ስገድ፣ ተደብቀህ አልቅስ። እመቤታችን ትምርሃለች። የድንግል ማርያም ልጅ ክርስቶስ አያሳፍርህም፣ አምላክ ይሆንሃል። ግን ግብረ ሰዶማዊነት ሰብአዊ ባህሪ ነው ብዬ አላምንም። ሰብአዊ ባህሪ ሰብአዊ ጸባይ ነው ብዬ አላምንም እኔ ማለት ነው። ይሄ ልጅ ምንድነው የሚያደርገው? ጓደኞቹን እየሸጠ ነው ያለው። ይሸጣቸዋል። በቃ ጓደኞቹን ለባለስልጣናቶች ይነግራል፣ ለትልልቅ ለሌላ ሰፈር ማፊያዎች ይነግርና እየመጡ ልጆቹን አፈፍ እያደረጉ እየወሰዱ ይደፍሯቸውና ይመልሷቸዋል። አሁንም ይደፍሯቸውና ይመልሷቸዋል። ከዛ በኋላ እየደወሉ ገንዘብ እንሰጣችኋለን ትመልሳችሁ ትመጣላችሁ ይሏቸዋል። በአካውንታቸው ላይ 20 ሺህ 30 ሺህ ነው የሚያስገቡት። የሚገርማችሁ እነዚህ ልጆች ይሄን ገንዘብ ጫት ከመቃም አያልፉበትም። ግን የኢሉሚናቲ መንፈስ ነበር የሚያሳልፉባቸው። ከነዚህ ከተደፈሩት 12 ልጆች እኔ ከደረስኩባቸውና interview ከተደረገው መካከል ከ12 ልጆች መካከል ስድስቱ ኢሉሚናቲ አባል ሆኑ። በቃ አባል ሆኑ። Tattoo ውን ተነቅሰውት ምናምን አባል ሆነዋል። ምን ትሉታላችሁ ይሄን? ስለዚህ ይሄ ልጅ ከእናቱ የመጣውን አይነ ጥላ እናትየዋ ተደባዳቢ እንዲሆኑ የሚያደርጋቸው፣ ሌዝቢያን እንዲሆኑ የሚያደርግ ማለት መንፈስ ነው። እሳቸው ሌዝቢያን አልነበሩም እንጂ በወቅቱ ወንዶችን የሚያርቅ መንፈስ የሌዝቢያን መንፈስ ነው። ዛሬ ሴቶች ወንዶችን አንፈልግም ብለው ባሎቻቸውን ፈተው እኔ ልጆቼን ቀጥ አድርጌ ማሳደግ እችላለሁ ብሎ በአርቲስትነት ደረጃ ያሉ በትልቅ ትልቅ ቦታ ላይ ያሉ ሴቶች፣ ፌሚኒዝምን የሚያስፋፉ ሴቶች እኮ ወንድ ዛር አይነ ጥላ ያለባቸው ናቸው። Style ኣቸውን ተመልከቱት፣ አነጋገራቸውን፣ ቃላት አጠቃቀማቸውን፣ ለወንድ ያላቸውን ንቀት፣ ጥላቻ በሙሉ ተመልከቱት። ወንድን ለማዋረድ የሚያደርጉትንም ሂደት ይሄን ተውት፣ ወይም በዚህ እናስቀረውና ወደ ታሪካችን ስንመለስ ይሄ ልጅ ላይ ያለው ሴራ ምንድን ነበረ? ልጁን አይምሮውን ሰውረውት አይምሮውን ይዘውት ተጠቅመውበታል። ምን እያደረገ እንደሆነ አያውቅም። ማታ ማታ ተኝቶ እማዬ እማዬ ውሃ ጠማኝ ውሃ ስጪኝ ብሎ ተነስቶ ውሃ ከጠጣ በኋላ እማዬ መጥቼ ቤቴ እራት በልቼ መተኛቴን አላስታውስም። ጠዋትም ተነስቼ ከቤቴ መውጣቴን አላስታውስም። ሁልጊዜ ማታ ማታ ሌሊት ሌሊት አልጋ ላይ መተኛቴን ብቻ ነው የማስታውሰው ይላታል እናቱን። እና እናትየው ግርም ይላቸዋል። ቢቸግራቸው ጸበል ትጠመቃለህ? አዎ እሺ እጠመቃለሁ። የሚገርማችሁ ጸበል ሊጠመቅ በሚሄድበት ቀን ጓደኞቹ ከመንገድ ላይ አፈፍ አድርገው ነው የሚወስዱት። ማዘር ማዘር ሌላ ቀን ይጠመቃል በቃ ችግር የለውም ምናምን ብለው ብድግ አድርገው ይወስዱታል። በቃ ቸኩለን ነው ቸኩለን የሆነ ስራ ነው ምናምን ብለው ይወስዱታል። እና ልጁ በቃ ግራ ይገባዋል። ግን የሰፈሩ ልጆች በሙሉ እንዳለ ያስደፍራቸው እሱ ነው። የሚገርማችሁ እንዳለ እየለቀ እሱ አይደለም የሚደፍራቸው፣ ያስደፍራቸውና ገንዘብ ይቀበላል። አንድ ሁለተኛ ነገር ደግሞ ይህን ለምን እንደሚያደርግም አያውቀውም። ስላገለሉትና ስለገፉት ስለሰደቡት ይመስላል ስታዩት፣ ግን ተጠቅመውበታል፣ ጭንቅላቱን ተጠቅመውበታል። አሁን ይሄ ልጅ አንድ ቀን ጸበል እንደምንም ብሎ ሊሄድ ፈለገና እናቱን ማዘር ካሁን በኋላ ጸበል በሚሄድበት ቀን ምንም አይነት ነገር ቢመጣ እኔ አልቀርም፣ አንቺም እንዳታስቀርኝ ይላታል። እሺ ጠዋት ልክ ጠዋት ጸበል ሊሄድ ሲል እናትየዋ በቃ ዝልፍልፍ ብሎ ዝለው ነው የሚገኙት። በቃ ታመው በቃ እናቱን ለማሳከም ጤና ጣቢያ ምናምን ሲሯሯጥ ጸበል አይጠመቅም። ግራ ይገባዋል። አንድ መሰናክል አይጠፋም እኮ ጸበል ለመጠመቅ ይሄን ያክል ሩቅ ቦታ ሆኖ እዚህ ጓሮ እኮ ነው ሄጄ የምጠመቀው ይላል። እሺ ችግር የለውም ሂድና ተጠመቅ ይሉታል። የሚገርማችሁ ጸበል ሊጠመቅ በሚወጣበት ሰዓት ላይ ያ ልጅ እየመጣ ይዝትበታል። ወንድሜ የተደፈረው ባንተ ይሁንና አልለቅህም ይለዋል። እንዴ ስንት ጊዜ ነው ደጋግመህ የምትናገረው? ለፖሊስ ሄጄ አመልክቼ አንተ ራስህ እንድትታሰር ነው ማደርግህ ብሎ ተንደርድሮ ፖሊስ ጣቢያ ነው ራሱን የሚያገኘው፣ ጸበል መሄዱን ትዞ ማለት ነው። ከዛ ፖሊስ ጣቢያ ሄዶ አመልክቶ ምን ብሎ ተመልሶ ሲመጣ መንገድ ላይ እየገረመው ነው የሚመለሱት። ጸበል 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 ቦታ ለመሄድ ይሄን ያክል መሰናክል ይሆንብኝ ይላል። ምን ማለት ነው ይሄ ነገር እኔ አልገባኝም ይልና መንገድ ላይ ማንን ያገኛል? ቄስ። እኚህ ቄስ ደውል ይዘው ስዕል አንጠልጥለው የሚለምኑ ለቤተ ክርስቲያን ለገጠር ቤተ ክርስቲያን የሚለምኑ ቄስ ነበሩ። አባቴ በመስቀሉ ያሳልሙኝ ይላቸዋል። እሺ ብለው በመስቀል ያሳልሙትና 10 ብር ጣል አድርጎ ይሄዳል። ልጄ እባክህን አንድ ነገር ልጠይቅ አሉት። እሺ ሽሮ ብቻ ግዛልኝ፣ ሽሮ መበላበትን በቃ እዚች ጋር ሽሮ መሸጫ አለች፣ ሽሮ መበላበትን ትንሽዬ አንድ 30 ብር ስጠኝ፣ ሽሮ አንድ ሽሮ 30 ብር ነው። በቃ 30 ብር ስጠኝና ሽሮ ልብላ፣ ምሳ ልብላ፣ ከዚህ ከዣንጥላው ላይ ከማነሳ ብዬ ነው አሉ። ከዛ ደነገጠና እኔ በመሰረቱ እንደዚህ የሚለምኑትን ብዙም ያን ያክል እንትን አልላቸውም፣ ግን ጸበል ሊጠመቅ በሚሄድበት ሰዓት መሰናክል ስለሚያጋጥመኝ በዚህ አጋጣሚ እስቲ ድንገት እንደው ልሳለም ብዬ ነው ገርሞኝ ነው ሲላቸው፣ ምንድን ነው እስቲ ንገረኝ ይሉታል። አያችሁ ምክንያት እግዚአብሔር ሲያዘጋጅ። ከዛ ያለውን ነገር ይነግራቸዋል። ምን እንደሆነ ያለውን ነገር ግብረ ሰዶምም እንደሆነ ነገራቸው። በቃ በስመ አብ ወወልድ ወመንፈስ ቅዱስ ብሎ ያማትቡና ዣንጥላቸውን ጥቅልል አድርገው የሰበሰቡትን ሳንቲም በሙሉ እንዳለ ቦርሳቸው ሻንጣቸው ውስጥ ይከቱና ልጁን እጁን ጭብጥ አድርገው ይዘውት ወደ ቤት ወደ እናት ቤት ውሰደኝ ይሉታል። ወደ ቤት ይመጣል። ከዛ እናቴ ልጆት ምንድን ነው ጉድ የሚነግረኝ ይላሉ። እንዴ ለእናቴማ አይንገሩብኝ፣ ለምንድን ነው የሚነግሩብኝ? አይ ግድ የለም ይሄ መፍትሄ እንዲኖረው ለእናት መስማት አለባቸው። እናት ምንም አትደበቅም፣ ከእናት የሚደበቅ ነገር የለም ይሉና ፍርጥርጥ አድርገው ሁሉ ነገር ይነጋገራሉ። እናትየዋ ስቅስቅ ብሎ ያለቅሳሉ። በጣም አዘኑ። በቃ እውነት መሆኑን አረጋገጡ። በቃ እና እማዬ እኔ የማውቀው ነገር የለም፣ ምን እንደሚፈጸምብኝ የማውቀው ነገር የለም አለ። በቃ ከዚህ ቤት ስወጣ እሺ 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 ብዬ ከወጣው በኋላ ወይም ደግሞ የሆነ ቦታ ልሂድ ብዬ ከወጣው በኋላ መጥተው ብድግ አድርገው በመኪና እንደወሰዱኝ የምትነግሪኝ አንቺ ነሽ። ማታ ስመጣ ማን እንደወሰደኝ ራሱ እኔ አላውቅም፣ አይምሮዬ ተይዟል፣ ተቆጣጥሮኛል፣ እኔ የማውቀው ነገር የለም ነው የሚለው። ይህንን ነገር ቄሱ በደንብ ከሰሙ በኋላ እስቲ ወደ አገሬ ልውሰድህ ይሉታል። ወደ አገራቸው ይዘውት ይሄዳሉ። የት እንደሆነ መናገር አልፈልግም። እሺ መፍትሄ ይኖረዋል? አዎ መፍትሄ ይኖረዋል። እሺ አብረው ይሄዳሉ። አብረው በሚሄዱበት ሰዓት ሲጨዋወቱ ሲያወሩ ምን ሲሉ ይነግራቸዋል ያለውን አስተዳደጉን። እማዬ እንደዚህ ትነግረኝ ነበረ። አዎ አዎ ይኸውልህ እንዲህ አይነት እንዲህ አይነት እንዲህ ያደርግ ነበረ፣ ጸላኢ ነው፣ እርኩስ መንፈስ ነው ምናምን ይላል። ያው የሚያውቁትን እኚህ ካህን የሚያውቁትን የሚያውቁትን ይናገራሉ። እርኩስ መንፈስ ነው እንደዚህ የሚያደርገኝ? አዎ። አይ እንደዚህማ ሲሉ እሰማለሁ፣ ግን እርኩስ መንፈስ እንደዚህ ያደርጋል ብዬ አላስብም። ምክንያቱም ስሜቱንም የምቀበለው እኔ ነኝ፣ ደስ የሚለኝም እኔ ነኝ እያለ ይነግራቸዋል። አዎ ከስጋህ ጋር ስለተዋሃደ ነው፣ ታየዋለህ አሁን ለውጡን ይሉታል። ከዛ ይወስዱና እንዲያውም የሆነ ፊልም አይቻለሁ፣ ዋሻው ነው ምናምን የሚል፣ ማን ነበረ ባባ ታሪኩ የሰራበት፣ ዋሻ ውስጥ አስቀምጠውት ባህሪውን እስከሚያስተካክል ድረስ፣ ባህሪውን እስከሚገራ ድረስ ከዋሻ አላስወጣህም ብለውት ተገርቶ የወጣበት። እንዲሁም በቤተ ክርስቲያናችንም እንዲህ አይነት ታሪክ አለ። ተገርቶ የወጣ፣ ጉድጓድ ውስጥ ተቀምጦ ተገርቶ የወጣ ሰው አለ። እና እኚህም አባት ልክ እንደዛ ነው ያደረጉት። ወሰዱና ለእንትን ብለው ለአንዳንድ ለሱባኤ ብለው ያዘጋጁት የሆነ ክፍል ነበረ። እዛ ውስጥ አስገቡትና ቁልፍልፍ አደረጉበት። የሚገርማችሁ በቃ ደነገጠ ልጁ። አንደኛ ቅምጥል ህይወት ነው የሚያውቀው ይሄ ልጅ። ሁለተኛ ነገር አባቴ ምን እያደረጉ ነው አላቸው። ልጄ ምንም አይነት ነገር ቢመጣ ከ3 ወር በፊት አላስወጣህም፣ 90 ቀን ብቻ ታገሰኝ አሉት። ደነገጠ። ሴትየዋን ነግረዋቸዋል። በቃ ወስጄ 3 ወር እኔ ጋር አስቀምጨው መለሳለሁ። ስልኩን ማነሳው እኔ ነኝ፣ ግድ የለዎትም። ከፈለጉ ደግሞ ከአንድ ወር በኋላ እንዲያናግሩት አድርጋለሁ አሉ። እንግዲህ calculate አድርገው ደምረው በደንብ አድርገው ከአንድ ወር በኋላ ሊገራ ይችላል ብለው አስበው ነውና እውነትም በትክክል ይሄ ልጅ የሚበላውን የሚጠጣውን ነገር በሙሉ አንዲት የ18 ዓመት ቆንጆ እንድታቀብለው እያደረጉ ለሴት ያለውን ፍላጎት እንዲጨምር አድርገው ገሩት ነው የምላችሁ። በጣም የሚገርም ነው። ትንሽ ልንገራችሁ እንዴት አድርገው እንደገሩት። ይህች ቆንጆ ጸጉር የላትም። ጋርሶ ይሄ ዝም ብሎ አላር ጸጉር የሌላቸው የገጠር ልጆች አፍሮ ነገር ክርድድ ያለ ጸጉር ኖሯቸው የገጠር ልጆች ጸጉራቸው የሌላቸው የገጠር ልጆች አሉ አንዳንድ ደስ የሚሉ። እና ልጅቷ ጉንጯ ላይ አንዲት ነጥብ ንቅሳት አለችባት ልጅቷ ላይ። ከዛ ፈገግ ስትል ስትስቅ ደስ ትላለች። ፎቶዋን ሲያሳየኝ ራሱ ደስ ትላለች። እና ወንድም አለም ምሳ ይዤልህ መጥቻለሁ ትበላለህ ስትለው ጊዜ ውሰጂው፣ እኔ መሞት ነው የምፈልገው ውሰጂው ነበር የሚላት። ከዛ ስትወስደው ጊዜ አምጪው አምጪው ደግሞ ይላታል መልሶ እንደገና መሞት አይፈልግምና። ከዛ በበር ስር ስታቀብለው እጇን ነቃጎ ይዛታል አለቅሽም ብሎ። ከዛ ሁለተኛ እንዳትጠጊው ከርቀት በዱላ ግፊለት ሳህኑን ብለው ካህኑ እኚህ ካህን እንደምንም ብለው አስጥለውት ልቀቅ ልጄን፣ አለበለዚያ ልጄን የምትጎዳት ከሆነ የበለጠ እንዲያውም እጎዳሃለሁ እኔ ራሴ ይሉታል። ከዛ ፈርቶ ይለቃል። አባቴ ምን አጥፍቼ ነው ይላል። እስከ ስንት ቀን መሰላችሁ? እስከ አንድ ሳምንት ድረስ በጣም አደገኛ ሆኜ ነበር ነው የሚለው እሱ። ጠልቻቸው ቄስ የሚባል ነገር ማየት አስጠልቶኝ አለ በቃ። ከዛ እኛ አባት በጓሮ በኩል በመስኮት በኩል ይመጡና ድርሳነ ሚካኤል ደግመው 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 ደግሞ ይሰማኛል፣ አትጩሁብኝ እያልኳቸው እየተሳደብኩኝ ነበረ። በኋላ ከ2 ሳምንት በኋላ እሳቸው መስኮቱ ጋር የሚመጡት አምስት አምስት ደቂቃ እያስረፈዱ ሆነ። ለምሳሌ ጠዋት 3 ሰዓት ላይ ነበር የሚመጡት። ምን ማድረግ ጀመሩ? 3 ሰዓት ከ5፣ 3 ሰዓት ከ10፣ 3 ሰዓት ከ20 እያደረጉ አምስት አምስት ደቂቃ እየጨመሩ እያረፈዱ መምጣት ጀመሩ። ከዛ መጨረሻ ላይ ልክ 20ኛ ቀን ላይ ሲደርስ አለ ሲናገር፣ 20ኛ ቀን ላይ ሲደርስ ሚጣዬ አባ ዛሬ ጸሎት ሳያደርጉልኝ ምን ነው ቀሩ? ይምጡልህ። እሺ ምን ችግር አለ? አባዬ ና ተብለሃል ብላ ሄዳ ትጠራቸዋለች። ከዛ በመስኮት በኩል ከሰዓት ከሰዓት የሚጸልዩት እሳቸው ድርሳነ ሩፋኤልና ድርሳነ ኡራኤል ነው። እሱን ይጸልያሉ፣ ይመጣሉ። ከዛ በኋላ እንደገና ተመልሶ ይሄዳሉ። አሁን ይሄ ልጅ ሊገሩት ፈልገው ብቻ አይደለም። እንግዲህ ለገጠር ሰዎች የግብረ ሰዶም ባህሪ በጣም በቃ አስደንጋጭና ልዩ ነው። ምክንያቱም በጣም እርኩሰት ነው፣ በቃ የአጋንንት ስራ ነው፣ ሰው አይደለም ብለው ነው የሚያስቡት። ልክ ናቸው። በኋላ አይ ልጄ እንደው ተጠናውቶ ነው እንጂ እንዴት ይሄንን እንዲህ አይነት ነገር ውስጥ ትገባለህ? እንደው ሴት እያለች እኔ ከፈለግ ሶስቱንም ልጆቼን እድርልሃለሁ፣ ሶስቱንም አቅፈህ መተኛት ትችላለህ ከወንድ ጋር ከምትተኛ ብለው ያሳቁት ቀን አለና ከአንድ ወር በኋላ እውነት እማዬን ማናገር እፈልጋለሁ አለ። እናቱንም ጠልቶ ነበረ። ለምንድን ነው? እናትህ ፈቅደው ነው እንደዚህ ማድረግህ ብለውት ስለነበረ ነው። ይሄ ልጅ በጣም እየከሳ ሰውነቱ እየደቀቀ አይምሮና አስተሳሰቡ ግን እየጨመረ እየጎለበተ እየጎለበተ መጥቶ 40 ቀን ላይ ልክ ሲደርስ ልጅቷ ወንድም አለም አለችው። አቤት። ምግብ አምጥቼልሃለሁ ስትለው እንዴ አሁን እኮ አምጥተሽልኝ ነበር፣ አውቄ ነው እኔ ምግብ ያመጣሁልህ ምግብ የነፍስ ምግብ ነው አለችው።
ምንድን ነው ንገሪኝ አላት። በር ስር ተጠግቶ በጭላንጭል በቀዳዳ እየተያዩ፣ በሩ በጣም ጠንካራ ነው፣ በፍጹም አይከፈትም። ጎረምሳ አይከፍተውም በሩን። የሚገርም ቤት ነው በፎቶ በቪዲዮ ሳየው። እና የነፍስ ምግብ ነው ያመጣሁልህ አለች። ምን ትነግረዋለች? የመጽሐፍ ቅዱስ ታሪክ በዛ በሀገር ውስጥ ያለውን ባዕድ አምልኮ እንዴት ይደረግ እንደነበረ። እና የቄስ ልጅ ናት። የሚገርማችሁ አንድ ዲያቆን ሊይዘው የሚገባው ማንኛውም ዜማ ይዘዋለች። ውዳሴ ማርያም በዜማ በንባብ፣ መዝሙረ ዳዊት በንባብ፣ በቃ እያንዳንዱን ነገር በቃ በዜማም በንባብም ትችለዋለች። ልጅቷ በጣም ፈጣን ናት። ከዛ በተረፈ ደግሞ ጸሎቶች በቃሏ የመያዝ አቅም ያላት ልጅ ነበረች። እና እኚህ አባት ይቺ ልጅ ወደዚህ የሚልኳት በቀን ሁለት ጊዜ ነው። አንድ ጊዜ ሳህን እንድትሰጠው፣ ሁለተኛ ጊዜ ደህና አደርክ ትለዋለች። እግዚአብሔር ይመስገን የሚል ድምፅ ከሰማች ትሄዳለች። ያንን ድምፅ ካልሰማች ትቆይና ደህና አደርክ እንደምን ዋልክ ትለዋለች። ዝም ካላት ዝም ትለዋለች። ሰላምታ እንዲለምድ ይመስለኛል። እኔ እንግዲህ ማሳስበው መኖር አለመኖሩን፣ ራሱን ማጥፋት አለማጥፋቱን check ለማድረግ ይመስለኛል። እንግዲህ ዘዴኞች ናቸው። ይህን ልጅ እንደዚህ አድርገው ከገሩት በኋላ ዝናብ ክረምት የሚገባበት ወቅት ነበር አለ ሲናገር። ክረምት እና ነጎድጓድ ዝናብ ምናምን ሲመጣ ቤቱ ማንጠባጠብ ጀመረ፣ ጎጆ ስለነበረ የግድ እንግዲህ በቃ ከላይ ላስቲክ ማልበስ ነበረባቸው። ላስቲክ ሊያለብሱ መጡ። ልጄ እንደምነህ ሲሉት እግዚአብሔር ይመስገን ረጋ ብሎ ማለት ነው። አይዞህ ዝናብ እንዳይገባብህ ላስቲክ ላለብስ ነው ብሎ ላስቲክ እያለበሱ እያለ አጋጣሚ ሆኖ የጎጆ ቤቱ እንትን በአንድ በኩል ይደረመስና ፊት ለፊት ይፋጠጣሉ። ተደርምሶ ገባሁኝ አሉ። በቃ ልጁ እኚህ አባት ከኔ ጋር ተፋጠጡ አለ። ልጄ መቼም ተገርተሃል ተስተካክለሃል ብዬ ነው የማስበው። እኔ ካህን ነኝ፣ በእጄ መስቀል ይዣለሁ። እንደገና የእግዚአብሔርን ስጋና ደም የማዘጋጅ ነኝ። በእጅህ ምንም ክፉ ነገር እንዳታደርግ፣ የያዝከውን ጣለው ይሉታል። በእጁ ለካ እንትን ይዞ ነበር፣ ድንጋይ ይዞ ነበረ። እና በጣም ደንግጠዋል። ሊመታኝ ነው ብለው ነው እሳቸው። ከዛ ድንጋዩን ጣል ያደርገዋል። ለምን ድንጋዩን ያዝከው ሲሉት እኔ ለምን እንዲያዝኩት አላውቅም። በቃ ድንጋዩን እንደዚህ እንዲያዝኩት በእጄ እንዲያዝኩት ይኸው 40 ቀን ሙሉ ሞላኝ። ምግብ ልበላ ስል ብቻ ነው ድንጋዩን የምጥለው ብሎ ይነግራቸዋል። የድንጋዩ ምስጢር በኋላ እነግራቸዋለሁ፣ ለምን ድንጋይ ይዞ ረጅም ሰዓት እንደሚቆይና። በኋላ እኚህ አባት ቁጭ አድርገው ያስተምሩታል፣ ይመክሩታል፣ ይገሩታል። በቃ በጣም ደስ ብሏቸው መለወጡ ደስ ብሏቸው ልጄ የልጄን ድምፅ ለመድከው አሉት። አዎ ይናፍቀኛል፣ ድምጿ በጣም ነው የሚናፍቀኝ። የት ሄደች ዛሬ? ትምጣ ታገኛታለህ? ከእሷ ጋር ማደር ትፈልጋለህ? አዎ ልጄ ድንግል ናት፣ የቄስ ልጅ ናት። ማግባት ያለባት በተክሊል ነው። ማግባት ያለባት በቁርባን ነው። አንተ ሁለቱንም ድንግልና አጥተሃል፣ የሰውም ድንግልና የስጋም ድንግልና አጥተሃል። ስለዚህ የሰው ድንግልናህን ይኸው መልሼልሃለሁ። የስጋ ድንግልናህን ግን መመለስ ስለማይቻል የነፍስ ድንግልናህን እንዲመለስልህ ከኔ ጋር አብረን እንጸልያለን፣ እንሰግዳለን ብለው ከዛ ቤት 90 ቀን ሳይሞላ በ50 ቀኑ ይወጣል። በ50 ቀኑ ይወጣል። ከዛ በቤታቸው ውስጥ ያለውን አንድ በግ ያርዱለታል። አብረው እየበሉ ከልጅቷ ጋር እየተያየ አብረው፣ የሚገርማችሁ ይቺን ልጅ ከማን ጋር መሰላችሁ ማገናኛት? በኋላ የሆነ ማስታውሰው ነገር ካለ ስሙ ትዝ ካለ ይነግራችኋለሁና ይቺ ልጅ ከዚህ ከባለ ታሪካችን ልጅ ጋር አብራው በምትሆንበት ሰዓት የሚሰማትን ስሜት ስትነግረው እጅግ በጣም ይበሳጫል፣ ይናደዳል። እና ፈንክታት በላት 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 የሚለው ስሜት ነበር የሚመጣበት። እና ለካ ድንጋይ ይይዝ የነበረው አንደኛ ልጅቷን ለመምታት፣ ሁለተኛ ነገር ደግሞ ራሱን በድንጋይ ጭንቅላቱን ፈንክቶ እዛው መሞት ይመኝ ነበርና በየደቂቃው እየመጣ በጨለማ ቅርጽ እየመጣ ለፊት ለፊት ጨለማ ይሆንና የጨለማ ጨለማ ሆኖ አንደኛው ጨለማ ፈዛዛ፣ አንደኛው ጨለማ ደግሞ ደማቅ ሆኖ በጨለማ ውስጥ የሚንቀሳቀስ ነገር ይታየኛል ነው የሚለው በዛ በዋሻ ውስጥ። እና እንዴት አድርጎ ራሱን በድንጋይ እየፈነከተ እያደማ እንዴት ዝርር ብሎ እንደሚወድቅ ያሳየዋል። እና ድንጋዩን ይጨብጥና ከዛ ድንጋዩን ይወረውረዋል። ልክ ቃየል ወንድሙ አቤልን የገደለው እንዴት አድርጎ ነው? ቃየል ወንድሙ አቤልን የገደለው አሞራ አሞራን ሲመታው ሲበላው አይቶ ነው። አንዱ አሞራ አንደኛውን አሞራ ሲገለው አይቶ ለካ እንደዚህ መገዳደል ይቻላል እንዴ ብሎ ወንድሙን ቃየልን አቤልን የገደለው በእንደዚህ አይነት አስተምህሮ ነበርና ይሄ ልጅ በገሃድ በቃ እዛ ቦታ ላይ የኚህ የካህኑ ቤት የተቀደሰ ስፍራ ስለነበረ አፍ አውጥቶም ሊሰብኩ አልቻለም። ኡኡ ብሎ ሊጮህ አልቻለም። በቃ ምንም ግራ ገባው እዛ አካባቢ። እንዲያውም ልጁ neutral ሆኖ ከርኩሳን መናፍስትም ጸድቶ የመጣ ይመስለኛል። ወይ ቅዱስ መንፈስ አላረፈበት፣ ወይ መላእክት አልተጠጉት፣ ወይ ደግሞ እርኩስ መንፈስ ተከትሎት አልመጣ። በቃ በዛ ቦታ በዛ ቤት ውስጥ ሆኖ ልጁ ምንም አይነት መናፍስታዊ ባህሪ አላሳየም ከዚህ ከድንጋዩን ከመያዝ በስተቀር። እና ልክ በግ ሊጠብቁ በሚሄዱበት ሰዓት የሰፈሩ ልጆች ልጅቷም ከዛ ከልጁ ጋር ትሄዳለህ ከኔ ጋር ስትለው አዎ እሄዳለሁ ልምጣ እስቲ ይላትና አብረው ይሄዳሉ። የተቀረውን 40 ቀን ከልጅቷ ጋር ገጠሩንም ዋሻውንም ገደላ ገደሉንም ምኑንም እያሳየችው በቃ የሚገርም ነው። በጣም ነው የገረመኝ እኔ ራሴ። ምንድን ነው ልጅቷ የማታውቀው ቦታ የለም። እግዚአብሔር ቢልልኝ በዚህ ቦታ ላይ ዋሻ ሰራ ነበረ። እግዚአብሔር ቢፈቅድልኝ እዛች ተራራ ጫፍ ላይ ሄጄ አንድ ቤት ብሰራ ብቻዬን ብቀመጥ ደስ ይለኝ ነበረ ትለዋለች። ለምን ሲላት አይ ተው እሱ እንኳን ምን ያደርግልሃል፣ እናንተ ከተሜዎች እኮ ምንም አታውቁም፣ ብዙ የሚገለጥ ሚስጥር አለ ትለዋለች። እና ግራ ይገባዋል። አስተምሪኝ ብሏት ጭራሽ እሱ የተማረው ትምህርት ቤት የተማረበት ትምህርት ቤት ላይ የማያውቃቸውን የአማርኛ አስተምህሮች እሷ አፍ ላይ ያገኘው እና መዝሙረ ዳዊትን ማጥናት ጀመረ ከእሷ ጋር። በ40 ቀን ውስጥ ነው የምነግራችሁ። ውዳሴ ማርያም አሸመደደችው። በቀን በቀን በሄዱ ቁጥር በተለይ 30ዋን ቀን እንዴት አድርጎ እንደፈጸማት፣ 10ሯ ቀን ፍቅራቸውን የሚያሳልፉበት አብሯት የሚሯሯጡበት ሰዓት ነበረ። ፊልም በሉት በቃ። ከዛ የተቀረችዋ 30 ቀን ግን ቁጭ ብለው እንደ ሰብለ ወንጌልና እንደ በዛብህ በቃ ታስተምረው ጀመር። እዛ ፍቅር እስከ መቃብር ላይ በዛብህ ነበር አስተማሪው። እዚህ ላይ ግን ልጅቷ ነች ሰብለ ወንጌል ሆነች ማለት ነው እንግዲህ ልጅቷ። እና ደግሞ ስሟ ራሱ የአይኔ ነው። የሚገርማችሁ የአይኔ ነው የምትባለው። እና እጅግ በጣም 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 የምትገርም ባህሪ ያላት ልጅ ነች። ከነገረኝ አንጻር ብዙም ያን ያክል ባህሪዋን መግለጽ ስላልፈለግኩ ነው። ለምንድን ነው ብዙም ተገልጣ እንዳትታይ ብዙም ሰው እንዳያውቃት ስለፈለግኩ ነው። ጸጋዋን ያብዛላት። እና የሰፈሩ ጎረምሶች ይፈልጓታል፣ ሊያገቧት ይፈልጋሉ። እሷ ግን በትህትና ሄዳ ወንድምዬ እኔ የምፈልገው መመንኮስ ነው፣ ወንድምዬ እባክህን አትሰናከል፣ ከኔ ጋር እንደዚህ አታስብ፣ እኔን አታስበኝ በእንደዚህ አይነት መልኩ ብላ ነግራው አባብላው ነው ከእሷ የምታሸሸው። እሺ እሺ የኔ እህት በቃ ምንም አንድ ቀን እንኳን የሚቃወማት ወንድ የለም አሉ። በቃ እንደው የተጣሉ እኩዮቿን ስታይ ሄዳ እሷ ነች የምታስታርቃቸው። ማን ትዝ አለች መሰላችሁ? ሙራኤል የምትባል ቅድስት ሙራኤል፣ ታሪኳ ቅድስት ሙራኤል የምትባል የሆነ መንፈሳዊ የግብጽ ፊልም አይቻለሁና የእሷን ታሪክ ነው ያስታወሰኝና በጣም መንፈሳዊ ልጅ ነች። የተቀዳደደ ልብስ ነው የምትለብሰው። Even ጡቷ በግማሽ በኩል እንኳን ወጥቶ እስኪታይ ድረስ በቃ ምንም ራሷን አትሸፍንም ነው የሚለው። ምንም ራሷን ያን ያክል ነች። ምንድን ነው ያ አታውቅም፣ እንደሚያሰናክል ራሷ አታውቅም። ምንድን ነው ሴትነት ምን እንደሆነ ራሷ አታውቅም። ሴት ባህሪ ዝም ብላ ነው በቃ እሷ ጾታዋን ራሱ አታገናዝበውም እና ሰው መሆኗን ብቻ ነው የምታከብረውና የአሮጊቶችን እግር ታጥባለች፣ የሽማግሌዎችን እግር ታጥባለች፣ ልብሶቻቸውን በየቤቱ እየዞረች አጥሚት ትሰራላቸዋለች። በተለይ አጥሚት ምናምን እንደዚህ አሮጊቶችን መንከባከብ በጣም ነው የምትወደው። ይሄ በገድላት ላይ የምንሰማቸው አሉ አይደለ? አረጋውያን ያግዙ ነበረ፣ መነኮሳትን ይተባበሩ ነበረ ምናምን የሚባልላቸው አንዳንድ ጻድቃኖች ሴቶችና ወንዶች አሉ። እንደዛ አይነት ህይወት ነው የምትኖረው ልጅቷ። ለካ እሱ ጾታዊ ፍቅር ነው የያዘው፣ እሷ ደግሞ ወንድማዊ ፍቅር ነው ያላት። ምን እንደሆነ አታውቅም ራሱ ወንድማዊ ፍቅርነት። ልጁን ሴት እንዲወድ ሴት እንዲቀርብ ፈልጋ አይደለም ይሄን የምታደርገው። እና እቅፍ ሲያደርጋት እሷም እቅፍ ታደርገዋለች። እኛን እንደዚህ እያልሽን ለምንድን ነው ይሄንን የከተሜ ልጅ የምታቅፊው ሲሏት፣ እንዲህ ምን ችግር አለው ባቅፈው፣ እኔ እኮ ላገባው አይደለም እኮ ምንም ስለማያውቅ ላስተምረው እኮ ብዬ ነው ትላለች። እና ስታቅፊው ምንም አይሰማሽም? ኧረ እኔ ምንም ስሜት አይሰማኝም። እሱማ ያው ምን እንደሚሰማው ይነግረኛል። እና ምንም አይተናኮልሽም? ምንም አይለኝም፣ በጣም ስለሚወደኝ ምንም አይለኝም ትላቸዋለች። ለሰፈር ጓደኞቿ ነው እንደዚህ የምትላቸው። ከዛ የገጠር ሰርግ ይዘጋጅና በገጠር ሰርግ መካከል ላይ ልጅቷ ትጠለፋለች። እቺ ልጅ ስትጠለፍ ይሄ ልጅ ምን ያደርጋል? በቃ ለአባቱ ሮጦ ለአባትየው መጥቶ ይናገራል። ኧረ ልጆት ወሰዷት፣ ከእጄ ላይ ነጥቀው ወሰዷት ሲላቸው፣ አይ ልጄን ወሰዷት አይደል? አይዞህ ትመለሳለች ይላሉ። እንዴ አረ አባቴ በጣም በፈረስ እኮ ነው ይዘዋት የሄዱት። ግድ የለም ትመለሳለች። እንዴ ግራ ገባው ልጁ ራሱ። አሀ ይሄ ነገር ምንድን ነው ብሎ ሁሉም ተረጋግተው ቁጭ ብለዋል። ትመጣለች ትመጣለች አሉ። እንዳሉትም ከምሽቱ 3 ሰዓት ላይ መጣች። ምንም ሳትሆን እንዴ ምን አረጉሽ? እኔ ምንም አላረጉኝም። እና ታዲያ ምንድን ነው እንዴት ሲወስዱሽ ዝም አልሽ? እኔ አንተ ወደ ቤት ሂድ ሂድ ያልኩህ እኮ አውቄ ለአባዬ ወደ አባዬ ሂድ ወደ አባዬ ሂድ ያልኩህ እኮ አውቄ ነው። እንዴ ለአባዬ ንገረው ማለትሽ መስሎኝ ይላታል። አይደለም ወደ አባዬ ሂድ ነው ያልኩህ። እሺ ምን አረጉሽ? ምንም አላረጉኝም። እንዴ እኮ አንቺ ምን አረግሻቸው? እኔ ምንም አላረኳቸውም። ዝም በል በቃ። ትንግርት ሆነብኛል በቃ ልጁ። ለካ ልጅቷ የሚገርማችሁ ነገር የቅድስና ደረጃ ላይ የደረሰች ልጅ ሆና አባትየውም ይሄንን ሚስጥር አውቀው ለካ ስለዚህ ልጅ ሲሰሙ ያኔ ዣንጥላ ዘርግተው እየለመኑ እያለ ስለዚህ ልጅ ሲሰሙ ይሄንን ልጅ የምታድነው ልጄ ናት፣ የበቃችው ልጄ ናት ብለው ነው ለካ ይዘውት የመጡት እንጂ የእሳቸው ክህነት ደረጃ ወይም ደግሞ ሊገሉት ፈልገው ያደረጉት ነገር ብቻ አይደለም። የሚመስለውን ቅድም ስነግራችሁ በክህነታቸው ወይም ደግሞ በእውቀታቸው ይመስላል አይደለም? ግን አይደለም። የሚገርማችሁ ይህቺ እህታችን የቅድስና ደረጃ ላይ ደርሳ በተለይ አሁን ትናንትና ነው ከትናንትና ወዲያ የለቀኩላችሁ የቅድስና ደረጃ ላይ ለመድረስ የሚያስኬዱ የብቃት መስመሮች ብዬ የለቀኩላችሁ VCD አለ። እሱን ተመልከቱት። እንግዲህ ያቺ ልጅ ሳታውቀው ያንን ደረጃ አልፈዋለች ብዬ ለመቀበል ይከብዳል። ምክንያቱም የሚነግረኝ ተአምር ይገርማል። ልጅቷ መብረቅ ማየት ትፈልጋለህ ስትለው አዎ ሲል መብረቅ ታሳየዋለች። መብረቅ ብልጭ ይላል። እሺ እኔ በፈለግኩት ሰዓት ታሳየኛለሽ አላት። አዎ። ይቆይ ይቆይና አሁን አሳይ ሲላት አሁን ብልጭ ይላል። ድርግም ጉጉጉ ብሎ ይነጉዳል። ለምንድን ነው ይሄን ነገር እንዴት ነው የሚሆነው ይላታል። እግዚአብሔር የሰጠኝ ስጦታ ነው። ወንድም አለም እባክህን አባቴ ያመጣህ እሱ አንተ እንዲያስተካክልህ አይደለም። አሁን ሚስጥር ልነግርህ ነው። እባክህን አሁን አንተ ላይ ያለው ኃይል እግዚአብሔር እንደነገረኝ ከሆነ ካንተ ጋር በቆየሁባቸው 60 ቀናቶች ውስጥ በጣም ብዙ በጣም ብዙ መናፍስቶች አሉ። እነሱም ደግሞ አንተ የማታውቃቸው መናፍስት ናቸው። አንደኛ ከእናቴ የመጣ፣ ሁለተኛ ከነጮች የመጣ፣ ከትምህርት ቤት የመጣ፣ ከጓደኞች የመጣ ብዙ መናፍስት አለ። እሱም ደግሞ እዛው ዋሻ ውስጥ ታስረዋል። ማየት የምትፈልግ ከሆነ አሳይሃለሁ ትለዋለች። ኧረ እኔ ማየት አልፈልግም አለ። አይ ታያቸዋለህ፣ ችግር የለውም አሁን ባላሳየህ ታያቸዋለህ አለችው። እንዴ እሺ ልጠይቃት ብዬ ሳንገራግር ቆይ አሁን ያ ባህሪህ የት ሄደ? ይሄ ከወንዶች ጋር የሚያስተኛ ባህሪ እኔ እንጃ እኮ እነሱ ናቸዋ ስለታሰሩ እኮ ነው አሁን ይሄ ባህሪ ከአንተ ውልቅ ብሎ የወጣው። ስለዚህ አሁን ምንድን ነው የምትፈልገው? ምን መሆን ነው የምትፈልገው? እኔ አንቺ አግብቼ መኖር ነው። እኔን አግብተህ መኖር ነው? አዎ። አይ ይኸውልህ ከእኔ ፍቅር እንደያዘ አውቃለሁ። እኔ ግን ያንተ አይደለሁም። አባቴም ራሱ ለብዙ ወንዶች ሊድረኝ ፈልጎ እኔ የእግዚአብሔር እንደሆንኩኝ የስለት ልጅ እንደሆንኩኝ ራሱ እግዚአብሔር መጥቶ ነው ተገልጦ የነገረው። ልጅህን ስጠኝ፣ ካደገች በኋላ ወደ በረሃ ወስዳታለሁ፣ ካደገች በኋላ ወደ ራሴ ወስዳታለሁ። ለጊዜው ግን በዚህ በገጠር ውስጥ እሷ በረከት ትሁን፣ የመንደሩ በረከት ትሁን ብዬ ነው የተቀመጥኩት እና እኔም ከብዶኛል። ይሄን ነገር የምናገረው አሁን ላንተ ምነግርህ እንዲህ አይነት ህይወት እንዳለ እንድታቅ ነው። ስለዚህ እባክህን የኔ ወንድም ወንድም አለም ትሄድና ያበላሻቸው ልጆች አስተምር፣ ያበላሻቸው ልጆች መልሳቸው፣ በፍቅር ሰብስባቸው። ለዚህም ደግሞ መፍትሄ የሚሆንህ መልካ ሩፋኤል ነው። መልካ ሩፋኤል ስጋን ያጸዳል፣ ቁስልን የሚፈውስ ስለሆነ መልካ ሩፋኤልን ጸልይ፣ እነሱም እንዲጸልዩ ንገራቸው። ክርስትና ስማቸውን እንግዲህ ይሄ እኔ ለእናንተ የምነግራችሁ እንትን ዘዴ ከየት እንዳገኘሁት በዚህ እንድታውቁ። ብዙ ጊዜ የበቁ አባቶች፣ የበቁ እናቶች፣ የበቁ እህቶች ወይም ደግሞ የቅድስና ደረጃ ላይ የደረሱ የቤተ ክርስቲያናችን እንቁዎችን እንዳገኝ እግዚአብሔር የፈቀደልኝ ለምን እንደሆነ ባላውቅም ከእነሱ የተማርኩት ነው ለእናንተ የምነግራችሁ ማለት ነው። እንዲሁም አንድ ወንድም አለኝ ኤርሚያስ የሚባል ወንድም፣ ልክ እሱም እንደዚሁ የበቁ አባቶችን የማግኘት እድል አጋጥሞት ከእሱም የተማርኩት ነገር አለ። ስለዚህ ይህ ልጅ መልካ ሩፋኤል እንዲጸልይ ክርስትና ስማቸውን እጁ ላይ ጽፎ ስለ እያንዳንዳቸው ስላበላሻቸው ልጆች ስላስደፈራቸው ልጆች እንዲጸልይ ነግረው በ80ኛ ቀኑ ወደ አገሩ ተሸኝቶ 82ኛ ቀኑ እቤቱ ገባ። እናቱ ጋር ተንበርክኮ የገጠመውን ታሪክ በሙሉ ተናግሮ እስከሚጨርስ ከተንበረከከበት አልተነሳም። የሚገርማችሁ እናቱ አፋቸውን ከፍተው ነበር የሚያዳምጡት ሲነግሩኝ ለእኔ ማለት ነው። እኔ ማዲያት አውጥቼ ያሳደግኩት ልጄ ተገርቶ መጣ፣ ተስተካክሎ መጣ። ከሰል ሸጬ፣ ቲማቲም ሸጬ፣ አመዳም ሆኜ ቆስዬ ተንበርክኬ ስንት ገላይ ሸጬ ያሳደግኩት ልጄ ተገርቶ ሊመጣ እግዚአብሔር ፈወሰልኝ ልጄን ብለው ወጥተው ወለለለለለ ብለው ቀውጢ አረጉት። በቃ ደስ አላቸው። በቃ በሰፈር ውስጥ ምን ሆነሽ ነው፣ ምን አግኝተሽ ነው ሲሉ ምንም፣ እግዚአብሔር የሰራልኝንማ በተግባር ታዩታላችሁ፣ እናንተ ስሜን አጠፋችሁ ብለው ሞራላቸው መነካቱን በግብረ ሰዶም ልጃቸው ሞራላቸው እንዴት እንደተነካ ሴትየዋ በተግባር እንደሚያዩት አሳውቀው ወደ ቤታቸው ይገባሉ። ይሄ ልጅ ወዲያውኑ ነው ጦርነቱን የጀመረው። የሚገርማችሁ ወዲያውኑ ደግሞ ከዛ በኋላ የፍልሰታ ጾም ማን ነው የፍልሰታ አልኩኝ፣ የገና ጾም የሚገባበት ወቅት ነበረ። እንግዲህ ክረምት ሊገባ በነበረበት ሰዓት ሄደ። ከዛ ከ3 ወር በኋላ ተመልሶ መጣ። የገና ወር ነበረ። ማን ነው የገና የነቢያት ጾም ማለት ነው በሚገባበት ሰዓት ላይ ነበርና በነቢያት ጾም አስታኮ የጓደኞቹን ስም ክርስትና ስማቸውን እንደምንም አፈላልጎ ካላገኘ normal ስማቸውን እየፈለገ በስም በስማቸው እያንዳንዳቸውን እየጸለየ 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 ለአንዳቸው ብቻ 7 ቀንና 3 ቀን ሱባኤ እየገባ ጸበል ቦታ ሲሄድ ያያቸዋል። ጸበል ቦታ ላይ ሲጠጡ ሲጠመቁ ያያቸዋል። እሱም ይጠጣል። ከዛ እያቀረቡት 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 መጨረሻ ላይ ምን ቢነግሩት ጥሩ ነው? ስላገለልንህ በጣም ይቅርታ፣ ግን ለምን እንደሆነ ባናቅም በህልማችን ነጭ በነጭ ለብሰህ አናታችን ላይ ጸበል እያፈሰስክልን ጸበል እያጠጣህን ተጠመቁ የሩፋኤልን ጸሎት ጸልዩ እያልክን በህልማችን እናይህ ነበረ እና እባክህን ይቅርታ አድርግልን፣ ወደ እግዚአብሔር እንደተመለስክ ሰምተናል እና እኛም ደግሞ በጣም ሸተን ገምተን ነበርና እባክህን ይቅርታ አድርግልን። እኔ ግን እስካሁን ድረስ ጸበልም እየጠጣሁኝ ይሄንን ስራ አላቆምኩምና ጸሎት አድርግልኝ ይላል አንደኛው ልጅ። እና ይቅበዘበዛል፣ ሲጋራ ያጨሳል። ግን ጸበል ጠጥቶ ከመጣ በኋላ የሚያደርገውን አያውቅም፣ ግራ ገብቶታል። ልክ ይሄኛው የነበረው ባህሪ ነው የሚያሳየው። በጣም የሚያሳዝነው ነገር ከአንድ ወር በኋላ አረፈ ይሄ ልጅ እና በጣም ከባድ ነበረ። በተለይ በጣም በተደጋጋሚ ግብረ ሰዶም ስለሆነና ማለት ስለተጠቃ ሚስትም ስለነበረ የወንድ ሚስት ስለነበረ ዳይፐር ያደርግ ነበረ። ዳይፐር በጣም አይጠፋውም። እሱ ባለበት ቦታ ላይ በጣም ይሸት ነበረ፣ የከረፋ ነበረ። በዚህ የተነሳ በጣም ስሜቱ ሞራሉ ተጎድቶ ስለነበረ ያው በሲጋራና በመጠጥ ልቦናውን አፈንድቶ፣ ያው አረቄ ነው ልቡን ያፈነዳው ነው የሚባለው፣ ሞተ። እና ልጁ ከሞተ በኋላ ግን በጣም ብዙ ወጣቶች ደነገጡ በሰፈር ውስጥ። እንዲያውም ግብረ ሰዶም መሆኑ ያልታወቀ ልጅ ሁሉ መጥቶ ማሩኝ፣ ይቅር በሉኝ፣ እኔም ግብረ ሰዶም ነኝ ብሎ ነው ራሱን ያጋለጠው። አንድ ሰፈር ውስጥ በዛር መናፍስት ተወራረሱ። ባለፈው የሆኑ የዱርዬ ወንድማማቾች ጓደኛማቾች ታሪክ እንደነገርኳችሁ ማለት ነው። እና ይሄ ልጅ ከዛ ከገጠር ከተመለሰ በኋላ በአይነ ሕሊናው እቺ ልጅ ብትመጣም ግን ይሄ በፍቅር በጾታዊ ፍቅር ያፈቅራት የነበረው ማንነት ከልቦናው ጠፍቶ ፍጹም ቅድስና በተሞላው ማንነት ነው የሚያከብራት። ፎቶ አንስቷታል። ፎቶዋን በትልቁ አሳጥቦ ግድግዳ ላይ ሰቅሎ እንደ አርሴማ እንደ ቅድስት አርሴማ ግንባሯ ላይ መስቀል ምልክት ስሎ፣ የሚገርማችሁ ወደ ስዕሏ ፊት ሲሰግድ የዋህነት በየዋህነት ማለት ነው ሲሰግድ ሴትየዋ ወደ እኔ ይደውላሉ። እናትየው ማለት ነው። ቆይ ልጄ እንደሱ አይደለም ተሳስተሃል። ቆይ አንድ የምጠይቀው ልጅ አለ። አንተ እዛ ሄደህ ስለ ልጄ ልጠይቅህ እፈልጋለሁ ብዬ አማከርኩት አንድ ልጅ አለ ብሎ ወደ እኔ ተደወለልኝ። ከዛ ሄጄ ሳየው ሲነግሩኝ ገርሞኝ ነበረ። አንዲት ሴት ልጅ ፎቶዋን ግድግዳ ላይ ሰቅሎ መስቀል ግንባሯ ላይ አድርጎ ለእሷ ነው የሚሰግደው ሲሉኝ እንዴ ምን አይነት ባዕድ አምልኮ ነው ብዬ ነበር። ሲሄድ ስሰማ ግን ደነገጥኩ። በጣም አዘንኩኝ። በጣም ማለት ሳይወድ በግዱ የሆነ ነገር ነውና ስለምታፈቅራት ነው ስለው በፍጹም ልጅቷ ቅዱስ ናት። እንዲህ ተኝቼ ትመጣለች፣ አልጋ ላይ ትቀመጣለች፣ በደንብ ነው ማያት፣ በቤት ውስጥ ትመላለሳለች። ማዕጠንት እጣን ማዕጠንት በቤት ውስጥ ሲጨስ ከእንቅልፌ ስባንን እጣኑ ይሸተኛል። ከተወሰነ ደቂቃ በኋላ ግን እጣኑ ይጠፋል እንጂ ከእንቅልፌ እስከምባንንበት ሰዓት ድረስ ግን እጣኑ ይሸተኝ ነበረ። ልጅቷ የምትለብሰው ልብስ የሚገርም ልብስ ነው። ሰማዕቱ እስጢፋኖስ ቤተክርስቲያን አለኝ ስለው እዚህ ስቴዲየም ጋር ያለው ሰማዕቱ እስጢፋኖስ ቤተክርስቲያን ስትገባ እስጢፋኖስ የለበሰው ልብስ አይተኸዋል አለኝ። አዎ ልክ እንደዛ ነው የለበሰችው አለኝ። የራሷ ልጅቷ ጸጉሯ እንደዛው፣ አንገቷ ላይ ያለው ማዕተብ ትልቀቱ ይሄ መደመር ምልክት ነው። እንዲያውም የመስቀል ምልክት ሳይሆን የመደመር ምልክት ነው። በጥቁር ክር የታሰረው በጣም ነው ልጅቷ የምታምረው። ፈልቀቅ አርጋ ጥርሷን ፈልቀቅ አርጋ ስትስቅ ይሄ የጾታዊ ስሜት አይሰማኝም አለ። ልክ ስትስቅ ሰውነቴን ውርር ነው የሚያደርገኝ አለ። ውርር። ከዛ በኋላ ይሄ ነገር ምናልባት አይነ ጥላ ትሆን እንዴ ብዬ እኔ ስል ጊዜ አረ እንደሱ አትበል ወንድሜ፣ ኧረ ተው ተው አትሳሳት፣ ልጅቷ በጣም ቅዱስ ናት፣ አብረዋት በጣም የሚገራርም ቅዳሴ ዜማ ነው የሚሰማው አለኝ። እሺ ብዬ ወደ ቤቴ ስመጣ እግዚአብሔር ምስክሬ ነው፣ ልጅቷ መጣች ቤቴ በህልሜ።